ፌስቡክ @VOAAmharic ላይ ለምትከታተሉን ሰላምታችን ይድረሳችሁ። ጽዮን ግርማና
ሄኖክ ሰማእግዜር ነን። በወቅታዊ የኢትዮጵያ ፖለቲካ ጉዳዮች ላይ በቀጥታ ውይይት ከእናንተ ጋር የሚያደርጉ እንግዶች ጋብዘናል።
የኢህአዴግ ድርጅቶች የአመራር ሽግሽግና አስተዳደራዊ ግምገማ በማካሄድ ውሳኔዎችን እያሳለፉ ነው። የድርጅቱን ማዕከላዊ ኮሚቴ ስብሰባዎችና ውሳኔዎችን አስመልክቶ እንወያያለን።
ወጣቱ በኢትዮጵያ ፖለቲካ እንቅስቃሴ ከፍተኛ ሚና እየተጫወተ ነው የሚገኘው። ሁላችሁም እንደምታውቁት በጸረ መንግስት ተቃውሞዎችና የለውጥ ድምጽ በማሰማት ላይ የሚገኘውም ወጣቱ ነው። ለመሆኑ ወጣቱ ራሱን እንዴት ነው የሚያደራጀው? እንወያያለን።
በተለይ በኦሮሚያ ቄሮ በሚል ስም የሚንቀሳቀሱ ወጣቶችን እንመለከታለን። በሌሎች አካባቢዎችም የወጣቶች እንቅስቃሴ በስፋት ይታያል።
ፌስቡክ @VOAAmharic ላይ ውይይቱ ተጀምሯል። እንግዶቻችንን እናስተዋውቃችሁ። ጃዋር መሐመድ የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ ነው። የለውጥ ወትዋችም እንደዚሁ በስልክ ይዘነዋል። ሰላም ጃዋር።
ሰላም ሄኖክ፣ እና እንዴት ናችሁ?
ደህና ነን። ሌሎችም እንግዶች አሉን። አቻምየለህ ታምሩ በማህበረሰብ የመገናኛ ብዙሃን የመብት አራማጅ ነው፣ መስመር ላይ ይገኛል። ሰላም አቻምየለህ።
ጤና ይስጥልኝ ሄኖክ፣ እንደምን አለ?
ደህና ደህና። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እዚህ በስቱዲዮ ደግሞ ጥሪያችንን አክብረው ከእናንተ ጋር ሊወያዩ የመጡ ሁለት እንግዶች አሉን። የፖለቲካ ተንታኙ ዶክተር ደረሰ ጌታቸው አንዱ ነው፣ በስቱዲዮ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ሄኖክና
እንኳን ደህና መጣ።
በስተቀኝ ደግሞ አሉላ ሰለሞን በሰሜን አሜሪካ የትግራይ ተወላጆች ማህበር ስራ አስኪያጅ ነው፣ በስቱዲዮ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንግዲህ ይህ መድረክ የተዘጋጀው ለእናንተ ነው፣ በተለይ ለወጣቶች። አስተያየቶቻችሁን አሁኑኑ ላኩ፣ ጥያቄዎቻችሁንም ላኩ። ጥያቄዎቻችሁን እየሰሙ ከእናንተ ጋር ሊወያዩ ነው እንግዶቻችን እዚህ የመጡት። ፌስቡክ @VOAAmharic ላይ ነው የምንገኘው። ይህንን ውይይት ደግሞ like አድርጉት፣ share አድርጉት። እናንተ share በምታደርጉ ጊዜ በርካታ ሰዎች ከእናንተ ጋር ለመወያየት እድሉን ስለሚያገኙ share አድርጉት። እስኪ ወደ ውይይቱ እንጀምርና የኢህአዴግ ድርጅቶች ስብሰባ ሲያካሂዱ ነው የሰነበቱት። ውሳኔዎችም ሲተላለፉ ሰምተናል። በኦህዴድ እንጀምርና የፓርቲው ማዕከላዊ ኮሚቴ ተሰብስቦ በትናንትናው ዕለት የፓርቲው ሊቀመንበር የነበሩትን የክልሉ ርዕሰ መስተዳድር የነበሩትን አቶ ለማ መገርሳን ምክትል አድርጎ በዋነኝነት አብይ መሐመድን ሊቀመንበር አድርጎ መርጧል። ጃዋር፣ ወደ አንተ ነው የምመጣው። የኦህዴድን ምርጫ እንዴት ነው አንተ የምታየው?
I think ስህተት ነበረ ይመስለኛል። አሁን የኢትዮጵያ ፖለቲካ ለምትፈልገው አይነት አመራር በተለይ በጠቅላይ ሚኒስትር ደረጃ መምራት የሚችለው ለማ መገርሳ ነው። ለዚህም አንደኛ ተክለስብዕናው፣ በተለይ ደግሞ ባለፉት ዓመታት በኦሮሚያ ክልል ላመጣው ለውጥ እንዲሁም ከኦሮሚያ ባለፈ በኢትዮጵያ ውስጥ ላገኘው ተሰሚነት ያለው የተረጋጋ አመለካከት፣ የአመራር ብቃቱን፣ ልምዱን በሙሉ ስታየው አሁን ባለው ሁኔታ በተለይ ደግሞ የሽግግር ጊዜን preside ለማድረግ፣ manage ለማድረግ የተሻለ የሚኖረው እሱ ነበረ። እሱ ኦሮሚያ መቆየት አለበት ተብሎ ምክትሉን ሌላ ሰው አድርገዋል። ግን I think ኢትዮጵያ አንዱ ያጣችው ትልቅ ትልቅ እድል ነው ብዬ ነው የማየው።
እናመሰግናለን ጃዋር። እስቲ አሉላ፣ ተመሳሳይ ጥያቄ ወደ አንተ እንሰንዝር እና በዚህ ጉዳይ ላይ በማህበራዊ ሚዲያ በተለይ በፌስቡክ ገጽ ላይ አስተያየት ትሰጣለህ። ይህንን የኦህዴድን ምርጫ እንዴት ነው የምትመለከተው?
አዎ፣ በተወሰነ ጃዋር ካለው ጋር እስማማለሁ። እሱ ምንድን ነው፣ አቶ ለማ መገርሳ ሰፊ የሆነ ከኦሮሚያም ባለፈ በኢትዮጵያ ደረጃ የናኘ ዝና አትርፈዋል። ባደረጓቸው ንግግሮች፣ በተለይ በሚወስኗቸው ውሳኔዎች፣ በተለይ ኦሮሚያ ውስጥ በተፈጠረው ፖለቲካዊ እንቅስቃሴ ጋር ተያይዞ የመጡ ሰው ናቸው። ያንን ተከትሎ ማለት ነው። ስለዚህ የዛ ውጤት ናቸው ብሎ የሚወስድ የክልሉ ህብረተሰብ አለ፣ በተለይ ወጣቱ። ከዛ ደግሞ በዘለለ በኢትዮጵያ ደረጃ የሚሰጧቸው ንግግሮች ተከታትሎ የተማረከ ብዙ ሰፊ የህብረተሰብ ክፍል አለ። ስለዚህ ግምቱ ያ ነበር። ነገር ግን በድርጅቱ ያለ አሰራርና እንዲሁም team ለማ የሚባል ነገር ደግሞ ግምት ውስጥ አስገብተን ስናየው ድርጅቱ አሰራሩ ቡድናዊ እንደሆነ፣ በሁለቱም ብዙ ልዩነት እንደማይታየው ነው አሁን እየወጡ ያሉ መረጃዎች የሚያሳዩን። በተጨማሪ ደግሞ ከኢህአዴግ አጠቃላይ ኢህአዴግን ከመምራት አንጻር እንዲሁም ኢህአዴግን እንደ መሪ ሆኖ የሚመጣ ከአራቱ ድርጅቶች የሚመረጠው ማለት ነው በቀጣይ የሀገሪቱ ጠቅላይ ሚኒስቴር የሚሆንበት እድል አለና ይህንን ግምት ውስጥ በማስገባት ከኢህአዴግ በዘለለ የጠቅላይ ሚኒስቴሩ አመጣጥ ህገ መንግስታዊም ስለሆነ የህገ መንግስቱን ሂደት በግምት ውስጥ በማስገባት የመጣ ውሳኔ ይመስለኛል። በአንድ በኩል team ለማ ነውና ስለዚህ ብዙም ልዩነት አትዩ የሚል ንግግር አለ። ከዛ ቀጥሎ ደግሞ ኦህዴድ በኋላ ላይ ኢህአዴግ ላይ ሄዶ እንዲሁም ወደ የተወካዮች ምክር ቤት ሲሄድ ሊያጋጥመው የሚችል ፈተና ግምት ውስጥ ያስገባ አካሄድ ነው። በተለይ እንደሚታወቀው አቶ ለማ መገርሳ የተወካዮች ምክር ቤት ተመራጭ አይደሉም። የክልሉ ምክር ቤት አባል ናቸው። የኢትዮጵያ ጠቅላይ ሚኒስቴር ለመሆን የገዢው ፓርቲ ሊቀመንበር ሆኖ ከዛ የተወካዮች ምክር ቤት ላይ ከፍተኛ አብላጫ ድምጽ ያለው ፓርቲ ወይም ጥምር ፓርቲ የሚሾመው ነው የሚሆነው እና በዚህ ረገድ ስናየው አቶ ለማ መገርሳ ይህንን የህገ መንግስቱ ምን ልንለው እንችላለን እክል ወይም የሆነ obstruction ልንለው እንችላለን ማለፍ አይችሉም። ህገ መንግስታዊ ነው። ስለዚህ ከዛ
አንዳንድ ሰሞኑን ግን የመጡ እንደሚችሉ የሚገልጹ አቶ ጌታቸው ረዳ የተናገሩትም አለ። ያው እንግዲህ እናንተ በምትመለከቱት እንደ ፖለቲካ ለውጥ አራማጅ በተለያየ ፊና ስላላችሁ ታውቁታላችሁ። እስቲ የፖለቲካ ተንታኙን እናምጣ እዚህ ጋር። በኢትዮጵያ የስልጣን ማዕከላት አደረጃጀት ምን አንድምታ ያለው ይመስልሃል ዶክተር ደረሰ?
እሺ፣ አመሰግናለሁ ሄኖክ፣ ጀዋር እንዲሁም አሉላ ስለ አቶ ለማ መገርሳ ስብዕና እና ባለፉት 2 ዓመታት በኦሮሚያ ክልል ፖለቲካ ውስጥ እንዲሁም ሰፊ በሆነው የኢትዮጵያ የፖለቲካ አውድ ውስጥ እየተጫወቱ ስላለው ገንቢ ሚና ሙሉ በሙሉ እስማማለሁ። ሶስት ነገር ያደረጉ ይመስለኛል አቶ ለማ መገርሳ ወደ ኦሮሚያ ክልል ፕሬዚደንትነት ከመጡ በኋላ። አንደኛ፣ በኦሮሚያ ውስጥ በወጣቶችና በሰፊው ሕዝብ የሚደረገው የተቃውሞ እንቅስቃሴ ፍትሃዊ ጥያቄ እንደሆነ ለመጀመሪያ ጊዜ የኢህአዴግ ከፍተኛ አመራርና የኦፒዲዮ አመራር የሆነ ሰው ሲቀበል ያየነው ያኔ ነው። ጥያቄው የመሬት መፈናቀል ጥያቄ፣ የማህበራዊ ፍትህ የማግኘት ጥያቄ እና ሰዎች ዜጎች በኢትዮጵያ ውስጥ ኢኮኖሚያዊ ጥቅምን ብቻ ሳይሆን ፖለቲካዊ መብትም እንደሌላቸው፣ ሰፊው የኦሮሞ ሕዝብ ደግሞ የዛ አንጋፋ የጭቆና ገፈት ቀማሽ እንደሆነ ፊት ለፊት የተቀበሉና ይሄንን ለአደባባይ ያወጡ ሰው ናቸው። ሁለተኛ፣ በኢትዮጵያ ብሔራዊ አንድነትና ሉዓላዊነት ላይ የወሰዱት አቋም በተለይ እንደ ክልል ፕሬዚደንትና እንደ ኦሮሞ ብሔርተኛ አስገራሚ የሚባል ነው። የኦሮሞ ሕዝብ በኢትዮጵያ ዘመናዊ መንግስት ምስረታ ላይ ያለውን ከፍተኛ ሚና፣ በኢትዮጵያ ባህል፣ ኢኮኖሚ፣ በኢትዮጵያ የመንግስት ፈጠራ ታሪክ ውስጥ ያለውን ከፍተኛ ሚና ፊት ለፊት በማምጣት የኦሮሞ ሕዝብ የመብት ጥያቄ የሁሉም ኢትዮጵያዊ መብት ጥያቄ እንደሆነ በማድረግ ከፍተኛ ተቀባይነትና ድጋፍ ከኢትዮጵያ ሕዝብ አግኝተዋል። ሶስተኛ የማየው ነገር ምንድን ነው? ከሌሎቹ አባል ድርጅቶች በተለይ ከህወሀትና ከብአዴን በተለየ መልኩ የኦህዴድን ማዕከላዊ ኮሚቴ ስብሰባ መግለጫ ስንመለከተው ኦህዴድ የተለየ አቋም አራምዷል ብዬ አስባለሁ። አንዱ ምንድን ነው? ፈጣን የሆነ ዴሞክራሲያዊ ሽግግር እንዲመጣ በኢትዮጵያ ውስጥ ተቃዋሚ ፓርቲዎችን በተለይ የኦሮሞን ተቃዋሚ ፓርቲዎች በግልጽ ግብዣ አብረን እንስራ ህወሀት ባጸደቀው ህገ መንግስት ውስጥ እሳቸው ጠቅላይ ሚኒስትር እንዲሆኑ እየተዘጋጁ ያሉት ዶክተር አብይ አህመድ የሚባሉት ግለሰብ ናቸው። ይሄ ለውጥ በሁሉም የአባል ድርጅቶቹ ስምምነት በተለይ ደግሞ በኦፒዲዮ አመራር አባላት ሙሉ በሙሉ ስምምነት የተደረገ ነው ወይ አይደለም የሚለውን ታሪክና ጊዜ ይገልጸዋል። ለሰፊው የኦሮሞ ህዝብና ለኢትዮጵያ ህዝብ ግን ከባድ ትልቅ ጥያቄ ምልክት የፈጠረ ይመስለኛል የአቶ ለማ መገርሳ የኦህዴድ ምክትል ሊቀመንበር መሆኑ። ሄኖክ።
እሺ እሺ ዶክተር ደረሰ እናመሰግናለን። አቻሜለህ ነው በዚህ ጉዳይ ላይ አስተያየት ያልሰጠው። አቶ አቻሜለህ ታምሩ መስመር ላይ አለ። እንግዲህ ይሄንን ስንል የኦህዴድን ስንል የኦህዴድ ውሳኔ ስላገኘ፣ በትላንትናው ምሽት ውሳኔ ስላገኘና የመወያያ አጀንዳ ሆኖ ስለቆየ ነው እንጂ የደቡብ እና የደህዴንና የብአዴን እስካሁን ውሳኔ ያላገኘ ነው። እነሱም ግምገማ ላይ ናቸው ያሉት። ስለዚህ እስቲ ኦህዴድ ላይ ያለህን አስተያየት ስጠን።
እሺ፣ አመሰግናለሁ ጽዮን። አቶ ለማን በሚመለከት ወገኖቼ ባሉት ላይ የተወሰነ ነው የምጨምረው። የኢትዮጵያ ሕዝብ ወያኔን የሚጠላው ትግሬ በመሆኑ ሳይሆን ባስተሳሰቡ እንደሆነ አቶ ለማ ምስክር ናቸው ብዬ አስባለሁ። እና የኢትዮጵያ ሕዝብ ፖለቲካው de-ethnicized ከሆነ፣ ይሄ የብሔርተኝነት የሚባለው quote unquote ስለማልወደው ነው quote unquote የምለው፣ ብሔርተኝነት የሚለውን የብሔር የሚባለውን ጉዳይ የተሻገረ የሰለጠነ ሕዝብ እንደሆነ አቶ ለማ በተናገሯቸው መድረኮች፣ በተገኙባቸው መድረኮች ላይ የተናገሩትን ንግግር ተከትሎ የተከተለውን የህዝብ reaction ማየት ይቻላል። በርዕዮተ ዓለምም ከህወሀት የተለዩ ይመስለኛል አቶ ለማ። ህወሀት የተፈጠረበትን ርዕዮተ ዓለም ንደው እስካሁን ድረስ የኢትዮጵያ ፖለቲካ ተንጠልጥሎበት የቆየውን መሰረት የናዱ ናቸው ብዬ አስባለሁ። የኢትዮጵያ ችግር ግን በተመሳሳይ መንገድ እየሄድን አሁን ባለው እየቀጠልን በዚህ የምንጓዝ ከሆነ ኃይለማርያም ሂዶ አብይ ቢመጣ፣ ወልደ ማርያም ሂዶ ገብረ ማርያም ቢመጣ ይለወጣል፣ ችግራችን ይቃለላል የሚል እምነት የለኝም። ሆኖም ግን እንደ ግለሰብ አቶ ለማ በዚህ አካባቢ የበሰበስን በተባለበት አካባቢ ለኢትዮጵያ ታሪክና ለታሪክ at least ጥቅምና ፋይዳ የሰጡ የመጀመሪያው ሰው ናቸው ብዬ አስባለሁ። እዚህ አካባቢ እንደ ግለሰብ፣ እንደ ድርጅት ያለውን ግምገማ ያን ያህል ከአመሰራረቱ ከ foundation ኑ በአጠቃላይ ኢትዮጵያ ውስጥ አሁን በመንበረ መንግስት ላይ ከተሰየሙት ድርጅቶች አኳያ እኔ የተለየ አስተያየት ስላለኝ፣ የተለየ እይታ ስላለኝ ለዚህ ለጊዜው ማለፍ እንችላለን።
ጥሩ። እዚህ ላይ ለአድማጮች ጽዮን ማብራራት ያለብን የጠቅላዩ የኢትዮጵያ ጠቅላይ ሚኒስትር ማን እንደሚሆኑ፣ ቀጣዩ ማን እንደሚሆኑ የሚታወቀው 180 አባላት ያሉት የኢህአዴግ ምክር ቤት ተሰብስቦ ውሳኔ ሲያሳልፍ ነው። ግን እዚህ የተገኙት እንግዶቻችን እንደ ፖለቲካ ተንታኝም ሆነ እንደ ለውጥ አቀንቃኝ የራሳቸውን ምልከታና እይታ ይሰጣሉ። እሱን እናከብራለን። ግን ሀቁ ኢህአዴግ እስኪወስን ድረስ ምንም የሚታወቅ ነገር የለም። አቶ አቻሜለ እዚህ ላይ አንድ፣ ምክንያቱም እዚህ ዝግጅት ላይ ውይይትን ወደፊት የሚገፉ ሀሳቦችን ነው። የኢትዮጵያ ሕዝብ ትግሬን የሚጠላው የሚለውን አስተሳሰብ እኛም endorse የምናደርገው አይደለም፣ ሀቅም አይመስለኝም። ግን የእርሱ አስተሳሰብ ከሆነ እንቀበላለን።
ትግሬን የሚጠላው አላልኩም፣ ይቅርታ።
ትግሬን
የኢትዮጵያ
ወያኔ ነው።
እንደማይጠላ እንደሱ ሰምቼዋለሁ።
ወያኔን የሚጠላው ትግሬ በመሆኑ እንዳልሆነ ነው ያልኩት።
እንዳልሆነ ማሳያ ነው ያለው።
Okay፣ ጥሩ።
አዎ።
እንደዛ ከሆነ እኔ ይታረማሉ።
የፖለቲካ እምነት ነው።
እንደሱ ነው ያለው።
ጥሩ፣ እሺ።
አዎ፣ ለጀዋር ጥያቄ አለኝ እኔ። እንግዲህ ኢህአዴግ ከዚህም በፊት በቅንጅትም ጊዜ በምርጫ 97ም ጊዜ በኢህአዴግ ውስጥ እከሌ የተሻለ ሰው ነው እየተባለ በስም የሚጠቀሱ ሰዎች ነበሩ። አሰራሩ ነው እንጂ ስርዓቱ ነው እንጂ እከሌ የተሻለ ሰው እኮ ነበረ፣ እከሌ ቢመጣ ተብሎ ለምሳሌ እንደነ አቶ አርከበ ዕቁባይ የሚጠቀሱ ሰዎች ነበሩ፣ ተቀባይነት ያላቸው ሰዎች። ግን ስርዓቱ በአጠቃላይ አሰራሩ ነው ችግር ያለበት፣ የፍትህ ጥያቄ ነው ያለው፣ የእኩልነት ጥያቄ ነው ያለው የሚሉ ከመብት ጋር የተያያዙ ከስራ አጥነት ጋር የተያያዙ ጥያቄዎች ነበሩ። አሁን አቶ ለማ ወይም ዶክተር አብይ እየተባለ በስም መጠቀሱ ያንን ለውጥ ማምጣት ይችላሉ ወይ? እከሌ ከከሌ ነው የተሻለው። አሁን እንኳን በዶክተር አብይና በአቶ ለማ መካከል ልዩነት አለ ተብሎ የሚባል ከሆነ ታዲያ ሁለቱ ሰዎች እንኳን አንድ አይነት ሆነው መስራት ካልቻሉ ምን ለውጥ ይመጣል? ምን ትጠብቃላችሁ? እስቲ ይሄ እዚህ ላይ መልስ ምላሽ ብትሰጠን።
እንግዲህ በአንድ ሀገር ውስጥ ለውጥ ለማምጣት ሁለት ነገሮችን ለውጥ ሊያመጡ ይችላሉ። አንዱ ኤጀንሲ የምንለው ግለሰቦች ሚና እንዳለ ነው። ሁለተኛው institution የተቋማት ለውጥ ነው። ሁለቱ አብሮ ከሰራ ነው ለውጥ ሊያመጣ የሚችለው። ለማን ስላስቀመጥነው ብቻ፣ ለማ ጠቅላይ ሚኒስትር ስለመሆነ ብቻ በተለይ የተቋም ለውጥ ላይ አነጣጥሮ ወደዛ ካልሄደ በብቻው ምንም ማድረግ አይችልም። ምክንያቱም በተለይ እንደ ኢትዮጵያ በጣም የቆየች ሀገር፣ ቢሮክራሲው በጣም የሰፋ፣ ከ110 ሚሊዮን ሕዝብ በላይ ባለበት ሀገር ውስጥ የግለሰብ ብቻውን በቂ አይደለም። የተቋማት ድጋፍ እነኛን ተቋማትን የመለወጥ ስራ አስፈላጊ ነው። ግን የግለሰቦች ሚና በተለይ በአመራር ደረጃ፣ በ executive ውሳኔ በመስጠት ደረጃ ላይ ጠንካራ የሆኑ በህዝብ የሚያዳምጣቸውን ግለሰቦች ካመጣን እድል አለው፣ ትልቅ እድል አለው። ለምሳሌ አርከበ አዲስ አበባ መጥቶ ለውጥ አመጣ ተብሎ እንደሚነገረው አይነት ነገር የኢትዮጵያ ሕዝብ ቅድም አቻምየለህ ያለው ነገር አለ። የኢትዮጵያ ሕዝብ በጣም ብልህ ሕዝብ ነው። በስራ የሚያምን ሕዝብ ነው። እንደምናየው ለማን በሚናገረው ነገር ብቻ አይደለም። የአማራ ክልል ሕዝብ ግልብጥ ብሎ ለለማ ሲወጣለት ስለ ኢትዮጵያ ባለው አቋም ብቻ አይደለም፣ በተጨባጭ በሚያስተዳድረው ክልል ውስጥ አዲስ የፖለቲካ አመለካከት፣ አዲስ የፖለቲካ አሰራር፣ ህዝብን የማዳመጥና ህዝብን የማክበር ስራን ያመጣው። አሁን ኢህአዴግ ውስጥ ባለው አሰራር ከለማ ጋር የሚቀራረብ ግለሰብም የለም፣ በኦህዴድ ውስጥም የለም። ውሸት ነው። በቡድን ኮር በስሩ ያቋቋመው አብሮት የሚያሰራው in fact Team ለማ የሚባለውን በማቋቋሙ ራሱ የሚወደስ ግለሰብ ነው። በዛ ውስጥ ግን ከሱ ጋር ሊመጣጠን የሚችል ግለሰብ የለም። ይሄንን እያልን ያለ ነው ምንድን ነው? እንዲህ አይነት ተክለስብዕና ያላቸው፣ እንዲህ አይነት በተጨባጭ ሰርተው practical በሆነ መልኩ ለውጥ ያመጡ ግለሰቦችን፣ በክልል ደረጃ የመጡ ሰዎችን፣ በነገራችን ላይ ለማ ብቻ አይደለም ገዱንም ማለት እንችላለን። ወደ ላይ ብናመጣቸውና ብሔራዊ ወይም ደግሞ ፌዴራላዊ ኃላፊነት ቢሰጣቸው ለውጡን የበለጠ ሊያራምዱት ይችላሉ። በኦሮሚያ ያደረጉትን በሀገሪቷ በሰፋው ደረጃ ማድረግ ይችላሉ። ምንድነው ይሄን የሚያስችላቸው? ቅድም ደረሰ ያለው ነገር አለ። አንደኛ የ personal ethics ኡ አለ። ሁለተኛ ደግሞ በህዝብ ውስጥ መሰማት፣ transitional politics፣ የለውጥ ፖለቲካ ማለት በጣም ከፍተኛ ብስለትና ብልሃትነትን፣ ህዝብን የማዳመጥና ህዝብን የመምራትን፣ ተቃዋሚን የማክበር ሆኖም ግን የመቋቋምን ብቃት ያስፈልጋል። ጠቅላይ ሚኒስትር የሚሆነው ሰው የተቃዋሚውን ግፊት ሊቋቋም የሚችለው የህዝብ ድጋፍ ካለው ነው። ጠቅላይ ሚኒስትር የሚሆነው ሰው የ institution ኑ የ status quo የምንላቸውን ለውጥ እንዳይመጣ የሚፈልጉ ወግ አጥባቂ የምንላቸው ኃይሎች ጎትተውት እንዳያስቀሩትና እንዳይጠልፉት ወደፊት መራመድ የሚችለው ከፍተኛ የህዝብ ድጋፍ ካለውና ያንን የህዝብ ድጋፍ ደግሞ እንዴት መጠቀም እንደሚችል በተጨባጭ ካሳየ ነው። አሁን ለማ ለማ የምንለው ወንድማችን ስለሆነ አይደለም፣ ጓደኛችን ስለሆነ አይደለም። በተጨባጭ ኢህአዴግን በጣም የምንተች ሰዎች ነን እኛ። በኢህአዴግ ውስጥ ግን ያ ግለሰብ መምጣቱ በተለይ ሁላችንም ለምንመኘው ሰላማዊ ሽግግር፣ ዲሞክራሲያዊ ሽግግር ከፍተኛ ሚና ይኖረዋል ብለን ስለምናስብ ነው። እሱን ካላደረጉት ግን ያ አንድ ግለሰብ ሊኖረው የሚችለው እድል ስለሚጣበብና ስለሚሟጠጥ የሚመጣው ግለሰብ ያንን ለማድረስ ከፍተኛ ችግር ይገጥመዋል ብለን ነው የምናስበው።
ጥሩ። ከላይ በተነሱ ሀሳቦች ላይ እስኪ አስተያየቶቻችሁንና ጥያቄዎቻችሁን ላኩ። ራሄል ሰለሞን ስር ነቀል ለውጥ እንጂ የጠቅላይ ሚኒስትር ለውጥ አይደለም የኢትዮጵያ ሕዝብ የሚፈልገው የሚል አስተያየት ሰጥታለች። ከዚህ ጋር ተያይዞ እንግዲህ ተቋማት ያላቸውን ሚና ሁላችንም የምንረዳው ነው። ግለሰቦችም እንደ አመራር የራሳቸው ሚና ይኖራቸዋል። ቅድም ጃዋርም እንደገለጸው እናንተም እንደገለጻችሁት ግን በግለሰብ ዙሪያ ከመደራጀት አልፎ ደግሞ በሀሳብ ዙሪያ መደራጀትም አለ። ለሀገሪቱ የሚጠቅሙ ሀሳቦችን የያዙ ቡድኖችም ሆኑ ግለሰቦች ጋር በመነጋገር ለፖለቲካ ተንታኙ ለዶክተር ደረሰ ልተወው።
እኔ በጣም አመሰግናለሁ ሄኖክ። ባለፈው 27 ዓመት አንዱ የተጎዳ ነው ጉዳት ህወሀት ኢህአዴግ በስልጣን ላይ መቀመጡ ብቻ አይደለም። ምርጫ እየተጭበረበረ ፓርላማ 100% ማሸነፉ ብቻ አይደለም። የተቃዋሚ ፓርቲ መሪዎች መታሰራቸው፣ ሽብርተኛ እየተባሉ ጋዜጣ ላይ የጻፈ ሰው ሁሉ መከራ መቅመሱና ወንድማችን ሀብታሙ በቪኦኤ እንደገለጸልን ከሰው የማይጠበቅ ግፍና ጭቆና በኢትዮጵያ ሕዝብ ላይ መውረዱ አይደለም። እኔ ትልቁ damage የሚመስለኝ ቅድም ጃዋር ያለው ተቋማቶቻችን በሙሉ ፈርሰዋል። አሁን ኢህአዴግ ከሰው ጋር ሊታረቅ ቢል የሚያስታርቅ የሃይማኖት አባት የለንም። ምክንያቱም የሃይማኖት አባቶቹ ካድሬ ሆነዋል። ፕሮቴስታንቱ፣ ኦርቶዶክሱ፣ ሙስሊሙ በፓርቲ መዋቅር ውስጥ ገብቷል። የሀገር ሽማግሌዎች የሉም። የሙያ ማህበራት የሉም። የነጋዴ ድርጅቶች የሉም። ሁሉም ተጠፍጥፈው የኢህአዴግ ተቀጽላ ሆነው ተቀምጠዋል። እና በዚህ ምክንያት የተቋም የምናፈልቅበት ይሄ civil society፣ ሲቪል ማህበረሰብ የሚባለው በሙሉ ምንጩ እንዲደርቅና እንዲነጥፍ ስለተደረገ አሁን የምታየው የህዝብ ትግል ራሱ የሚያደራጀውና የሚመራው የለም። በእንዲህ አይነት በብሔር፣ በቋንቋ፣ በእምነት በጣም ብዙ መልክ ባለው diverse በሆነ ሀገር በአፍሪካ ሁለተኛ በሆነ ትልቅ ሀገር ውስጥ እና በእንዲህ አይነት በጦር ውትድርና በደህንነት ተቋሙ በጣም ያረጀ እና በጣም የበረታ የስልጣንና የመንግስት መዋቅር state apparatus ባለው መንግስት መሀል የሚደረገው ልትሚያ መሀል የሚያስታርቅ ሰው የለም። ለዛ ነው የኢትዮጵያ ሕዝብ እነዚህን ግለሰቦች በኢህአዴግ በራሱ ውስጥ ያሉትን ግለሰቦች ራሳቸውን እስቲ የለውጥ የመፍትሄ አካል ሁኑ እያለ ያለው፣ ከዘራቸው፣ ከሃይማኖታቸው፣ ከእምነታቸው፣ ከቋንቋቸው አልፎ ተሻግሮ። ምክንያቱም ሁለት ነገር ይፈልጋል የኢትዮጵያ ሕዝብ፣ በሰላም መኖር ይፈልጋል፣ በነጻነት መኖር ይፈልጋል። ይሄ ጥማት የኦሮሞም የአማራም የትግሬም ጥማት ነው። እኔ አንድ ነገር ነው የምጠብቀው ሄኖክ፣ ምንድን ነው? የታለ ለማ መገርሳ ህወሓት ውስጥ? ኦሮሞው አማራው ተበደልኩ ተገፋሁ እያለ አደባባይ እየወጣ የሚያልቀው እና የሚሞተው እስር ቤት የሚገባው ህዝብ መቼስ እየቃዠ አይደለም፣ በህልሙ አይደለም፣ በህይወት ውስጥ የሚያልፍበት ነገር ነው። ከነዚህ ሰዎች ጥያቄ ከዚህ ህዝብ ጥያቄ ጋር የሚቆም አዎ ስርዓት ውስጥ ችግር አለ፣ ዴሞክራሲያዊ ሽግግር ኢትዮጵያ ማድረግ አለባት። የትግራይ ህዝብ ደግሞ በእኛ አመራር ምክንያት ዳፋና ሰበብ እያንዳንዱ ትግሬ ሻሸመኔ ያለ ወይም አዲስ አበባ ያለ ወይም ባህር ዳር ያለ target እንዳይሆን መጠንቀቅ ያስፈልጋል። ፍትህ እንዲሰፍን ማድረግ ያስፈልጋል። ሁሉም ኢትዮጵያዊ በነጻነት በእኩልነት የሚኖርበት ስርዓት ያስፈልጋል የሚል የ TPLF አመራር አናይም። አሁንም የምንሰማው ቋንቋ ምንድን ነው? State of emergency ታወጀ። የሚገርመው አሁን የታወጀው የአስቸኳይ ጊዜ አዋጅ ባለፉት ከታወጁት በ97 የታወጀውንና ባለፈው የዛሬ 2 ዓመት የታወጀው ጋር ስታስተያየው እኔ ምን ብየዋለሁ? Bill of Rights ነው ብየዋለሁ። የድሮዎቹ እንደውም መብት የሚለግሱ ነው የሚመስሉት።
ስለዚህ ተባብሰዋል ብለህ ነው?
አዎ። እና መንግስት ችግሩን ለመፍታት እየሄደበት ያለው መንገድ ጉዳዩን በወታደራዊ እዝና ቀጠና ከፋፍሎ ሙሉ በሙሉ አገሪቱን በ security blanket ውስጥ አስቀምጦ ተቃዋሚዎቼ ናቸው የሚላቸውን ቄሮ፣ ፋኖ የሚሉትን መዋቅር ለማፈራረስ እየሄደ ነው። ለእኔ አብይ ነው ለማ ነው ከሚለው በጠቅላይ ሚኒስትሩ ወንበር ላይ የሚቀመጠው ከሚለው በላይ የማየው ነገር ህወሓት structural የሆነ መዋቅራዊ የሆነ ለውጥ ለማምጣት ፈቃደኝነቱን በምንም signal እያደረገልን አይደለም። ካለ እኔ ለመስማት ዝግጁ ነኝ እና ያ እስካልመጣ ድረስ በጣም እየሄድን ያለበት መንገድ ወደ ተሻለ ነገር ነው ብዬ አላምንም ሄኖክ።
እሺ አሉላ፣ እዚህ ላይ እንግዲህ እንደው በቀጥታ ወደ አንተ አስተያየት እንምጣ። ቅድምም አቻምየለህ ታምሩ አንድ ያነሳው ነገር ነበረ። በተለይ የትግራይ ሕዝብ ላይ የጥላቻ ዘመቻ ይደረጋል የሚሉ ነገሮች አሉና አለመሆኑን ማሳያ ነው ብሏል። አንተም በማህበራዊ ሚዲያ ላይ እንደዚህ አይነት ነገር አለ ብለህ ስትጽፍ እናነባለን። አሁን ደግሞ ደረሰ የህወሓት አመራርም ወይም በዛ አካባቢ ያለ ሰው በኢትዮጵያ ሕዝብ በአጠቃላይ በሌሎች አካባቢ ላይ የሚደረጉትን የመብት ጥሰቶች፣ ግድያዎች፣ መጠቃቶች ወይም ሌሎች አደባባይ ላይ ወጥተው የሚናገሯቸውን ወጥተው ሲያወግዙ አይታዩም። ከዛ ባለፈ ግን ልክ ጥቃቶች ሲኖሩ ወጥተው መናገር ነውና ያ ያባብሰዋል እንጂ ነገሩን አያቀዘቅዘውም የሚሉ አስተያየቶች ይሰጣሉና ምንድን ነው የምትለው እዚህ ላይ አንተ?
አዎ፣ አሁን ምንድነው ዋናው መሰረታዊ ነገር በህዝብ ላይ የሚደረጉ የጥላቻም ይሁን የ target የማድረግ አካሄዶች መወገዝም እንዲሁም ትክክለኛ ለመሆናቸው መነገር ያለበት አንድ ህዝብ ላይ ሲደርሱ ብቻ አይደለም፣ አጠቃላይ የትኛውም ህዝብ ላይ ማለት ነው። ኢትዮጵያ ውስጥ የነበሩ እንደዚህ አይነት አካሄዶችም አንድ ብሔር ብቻ አይደለም፣ ሌሎች ብሔሮችም የዚህ አይነት ችግር ይደርስባቸው ነበር። አሁን ባለው ሁኔታ ምናልባት አንድን ብሔር መዘን ጠርተን እንትን ልንል እንችላለን። በግርግርና ብጥብጥ ባለበት ሁኔታ እንደዚህ አይነት መፈጠሩ እንትን የሚል ነው። ነገር ግን ወደዛ የወሰደን መንገድ ላይ አስተዋጽኦ ያደረጉ አካላቶች ማየት ተገቢ ይመስለኛል። ስርዓቱ ተጠያቂ ከሆነም በዚህ ስርዓቱ ድርሻውን እንዲወስድ በግምገማውም ሂደት ይህንን ያየው እንደሆነ አይተናል። ቅድምም ደረሰ እንዳለው አገሪቱ በዲሞክራሲያዊ መንገድ ተቋማቶችን በመገንባት የመምራት አካሄድ completely የጠፋበት አንዱ factor በነገራችን ላይ ከ2015 ወደዚህ ያለው ሁኔታ ካየን አንዱ ምክንያት እኔ ሶስት ምክንያቶች አሉ ብዬ ነው የምወስደው። አንዱ ምክንያት ደረሰ ያለው ነው። በጣም ተስፋ የተጣለበት ከ1983 በኋላ ተቋማት የመገንባትና የዲሞክራሲ ስርዓት የመገንባቱ ሂደት ተስፋ በተጣለበት ደረጃ አልሄደም። በተለይ ከ2005 በፈረንጆች ከ1997 ወዲህ በኋላ ብዙ እንከኖች እንደታዩ ኢህአዴግም ገምግሞ አስቀምጦታል። ስለዚህ ከዚህ ጋር በተያያዘ ግን ይህ ጉድለት ሲታይ ይህንን ጉድለት ለመታገል ሲሄዱ ሰዎች concession ለማግኘት የሄዱበት መንገድ ነው አሁን የትግራይን ህዝብ target ማድረግ ስህተት ነው እየተባለ ያለው እንጂ አጠቃላይ በሀገሪቱ ውስጥ በተፈጠረ ቀውስ ሌሎችም በተለያየ ጊዜ የተፈናቀሉ አሉ። መፈናቀል አሁን ብቻ የሆነ አይደለም። የአማራ ክልል ተወላጆች ከተለያዩ የኢትዮጵያ አካባቢዎች ሲፈናቀሉ ማውገዙ፣ በህግ እንዲጠየቁ ሰዎችም የማድረጉ ስራ ነበረ። ይሄ እንትና እንትና ብሔር ሳይል ሁሉም ያወገዘበት ሁኔታ ነበረ። አሁንም እንደዚሁ አይነት አካሄድ ነው መኖር ያለበት የሚል እምነት አለኝ። ምክንያቱ ሁላችንም መዳን የምንችለው አጠቃላይ ችግሩ ሁላችንም እኩል ስናየው ነው የሚል እምነት አለኝ። ነገር ግን ወደዛ የወሰዱን መንደርደሪያ ሁኔታዎች ስናይ በተለይ ስርዓቱን እታገላለሁ የሚለው አካል ህዝቡንና ስርዓቱን ባለየ መልኩ የሄደበት ሁኔታ አለ። ይሄ በተጨባጭ የታዩባቸው ነጥቦች አሉ። ሚዲያ ላይ ያለው activism የራሱ የሆነ ክፍተት አለው። እዚህ ላይ በተለያዩ የፖለቲካ ፓርቲዎች በሀገር ውስጥም ይሁን በውጭም ተደራጅተውም የሚንቀሳቀሱ ህዝቡንና ስርዓቱን ባለየ ሁኔታ የሚሄዱበት አለ። ይሄ ዝም ብሎ ባልተጨበጠ ነገር የሚነገር ሳይሆን በተጨባጭ የተያዙ ነገሮች አሉ። ማስረጃዎችንም ማቅረብ ይቻላል በዚህ ረገድ ማለት ነው። ዝም ብሎ ለምሳሌ እንኳ ብላችሁ challenge ብታደርጉኝ ማለት ነው፣ በኢሳት ለምሳሌ በ2016 August
ለምሳሌ ብለን challenge ያላደረግንህ ምክንያት ምንድን ነው?
አዎ ነጥቦችንም አዎ
ሚዲያዎች የሚነሱት ነገሮች ራሳቸውን ለመከላከል መቀመጥ አለባቸው። ስለዚህ
እሺ፣ አይ ምሳሌ ያስቀምጥ ከተባለ ነው። ምክንያቱም ምሳሌ የለህም በተጨባጭ የለም ከተባለ።
ለምሳሌ ያላልህ
ጥያቄ ግን ቀርቦልሃል ከአድማጭ ሳሙኤል አስናቀ። እስኪ ላሉላ ጥያቄ አቅርቡልኝ። አሁን ላለው የኢትዮጵያ ሁኔታ ምን አይነት መፍትሄ ይሻላል ትላለህ? የመንግስት አምባገነናዊነትስ በምን መልኩ ህዝቡ ሊቃወመው ይችላል? እንዴትስ ለውጥ ማምጣት ይችላል?
እሺ፣ ከራሄል ጋር አያይዤ እንትን ልበለው።
ያንተስ ሀሳብ ምንድን ነው?
ራሄልም ቅድም ጠይቃ ነበር።
አዎ፣
ግለሰቦች ነው ወይ የምንቀይረው ወይስ ተቋም ነው እንደ ሀገር ነው ወይ?
ተቋማት።
አሁን እኔ የሚታየኝ ኢህአዴግ አመራሩ ሰብስቦ በተወያየበት ጊዜ አሁን ጠቅላይ ሚኒስቴሩ resign ካደረጉ በኋላ ጠቅላይ ሚኒስቴር የመተካት ውሳኔ አይደለም ያሳለፈው። አጠቃላይ ሂደቱን ገምግሞ ችግር ነበረብን ነው ያለው። ራሄል የገለጸችው ችግር እዛ ላይ ተጠቅሷል። ተቋሞች በመገንባት ዲሞክራሲን በማስፋት ወድቀናል ነው የሚለው። ስለዚህ አሁን የሚደረገው መሪ የማምጣት ስራ አጠቃላይ የኢህአዴግ ስራ መገለጫ አድርጎ መውሰድ ስህተት ነው የሚል እምነት አለኝ። ሰፊ ነው። ስለዚህ ኢህአዴግን መጠበቅ ካለበት በዛ ነው መጠበቅ ያለበት። ትክክል ናት ራሄል ማለት ነው እንጂ አሁን ለማ መገርሳ ይመጣል ወይ አብይም ይመጣል ወይ ሌላ ይመጣል በሚል ጨዋታ ወደ መዘናጋት የሚገባ ከሆነ ስህተት ነው። ስለዚህ ህወሓትም እንደ ህወሓት ማድረግ ያለበት በክልሉ፣ ሌሎቹም እንዲሁ በክልላቸው፣ አጠቃላይ ደግሞ ኢህአዴግ እንደ ፌዴራል መንግስት ማድረግ ያለበት ነገር አስቀምጧል። ስለዚህ እነዚህ በሪፎርም ደረጃ የተቀመጡ ነገሮች እያደረገ ነው ወይ ተብሎ ነው challenge መደረግ ያለበት፣ እንደ ሀገር ለውጥ መምጣት አለበት ብለን ምናምን። ስለዚህ ቅድም ያ ልክ ነው።
ስለዚህ ያሉትን አደረጉ የሚል ነው።
ያ ሳሙኤል ጥበቡ ነው ያልከው ማለት
ግን እዚህ ላይ በቅርብ ከእስር የተፈቱት ዶክተር መረራ ጉዲና መጥተው ይህንን ስመለከት የምረዳው አንድ ሀቅ አለ። ችግሩን ኢህአዴግ ተቀብሎት ግን የመፍትሄው አካል እኔ ብቻ ነኝ እያለ ነው እና ሌሎችን የማሳተፍ ሁኔታ የለም የሚሉ ነው። በነገር ላይ በጣም በርካታ አስተያየቶች ናቸው እዛ ላይ እየመጡ ያሉት።
ያ እሱ ስህተት ነው። ኢህአዴግ
ይህንን ጨርስና እናልፋለን ወደ አቻምየለህ።
አሉላ ላይ ብቻ ጉዳዩን
እኔ ኢህአዴግ ብቻ አዎ ልቀጥል፣ እሺ ልቀጥል።
እንግዲህ ጥያቄዎቹ ወደ አንተ ተነጣጥረዋል። ምንም ማድረግ አይቻልም።
ኢህአዴግ ራሱን እኔ ብቻ ነኝ መፍትሄው ብሎ የሚያምን ከሆነ በመጀመሪያ ደረጃ ለመፍትሄው ያዋጣሉ ብለው የወሰናቸው ውሳኔ በኢህአዴግ ዙሪያ ብቻ የሚሰሩ ስራዎች አይደሉም። ኢህአዴግ ብቻው የሚሰራቸው ስራዎች አይደሉም። ለምሳሌ ዲሞክራሲያዊ ምህዳሩ፣ የፖለቲካ ምህዳሩ መስፋት አለበት ብሎ ወስኗል። ያ ማለት ምን ማለት ነው? ሌሎች በኢትዮጵያ ፖለቲካ actor የሆኑ ተሳታፊዎች አሉ ማለት ነው። ለነዚህ ቦታ መስጠት አለበት። አሁን ለምሳሌ እስረኞችን የመፍታት ነገር፣ እነዚህ የተፈቱ ሰዎች እኮ ትግላችን እንቀጥላለን ብለዋል፣ ጋዜጠኞቹም የፖለቲካ አመራሮችም። ስለዚህ ለነዚህ ምቹ የሆነ level field ካላመቻቸ ኢህአዴግ ትርጉም የለውም፣ ተመልሶ ታጥቦ ወደ ጭቃ ነው የሚሆነው ማለት ነው።
እስቲ
ስለዚህ በዚህ እስማማለሁ። ሌላ ግን ተጨማሪ አንድ ነጥብ እዚህ ላይ
አሉላ እስቲ ወደ በኋላ ትጨምርበታለህ። ምክንያቱም ሌሎችንም እንግዶቻችንን እዚህ ስለጋበዝን እነሱንም እናሳትፍ። ከዛ በፊት ግን እንደው ሰሞኑንም በፌስቡክ ገጻችን ውይይት ስናደርግ አንድ አስተያየት ጣል አደርጋለሁ ብዬ ነበር። ለዛሬ ልናገረው። የፌስቡክ አስተያየት የምትሰጡም ሰዎች እንግዶችን ጋብዘን የሚወያዩ ሰዎችን ይዘን እኛም እዚህ ተቀምጠን ስንመጣ ለእናንተም ከዚች ሀሳብ ትንሽ የምትካፈሉት ነገር ትኖራለች ብለን በማሰብ፣ በተጨማሪም ደግሞ ለሌሎች ውይይቶችም በር ይከፍታል ብለን በማሰብ ነው። እንግዶቹን አምጥተናል፣ እየጠየቅናቸው ነው። ስንጠይቃቸው ነው የሚፈለገው ሀሳብ የሚመጣውና ብትከታተሉት፣ ከዛ ደግሞ አስተያየት ስትሰጡ እንደው ጨዋ የሆኑ ቋንቋዎችን ቃላቶችን ብትጠቀሙ የተሻለ ማህበረሰብ መፍጠር ይቻላል ከውይይት በሚል ሀሳብ ነውና እንደው እባካችሁ ብዬ ልጠይቃችሁ፣ የምትሰጧቸውን አስተያየቶች ቃላቶቹን እንደው የታረሙ ቢሆኑ። ወደ ጀዋር እንመለስ። ጀዋርን እንጠይቀውና በዚህ ሌላ ጥያቄ ካለ ፌስቡክ ላይ ወደ አንተ አስተያየት እንምጣ ወይስ ቀጥታ ወደ
አስተያየቶች አሉ፣ ላንብባቸውና ጀዋርም ሆኖ አቻሜለህን ስላላመጣ ነው ረጅም ጊዜ እነሱን እናመጣቸዋለን። ጥበቡ ጋሻው ትግሉ የስርዓት ለውጥ እንጂ የሰው ለውጥ አይደለም፣ የመድብለ ፓርቲ ስርዓት በኢትዮጵያ መገንባት አለበት የሚል አስተያየት ሰጥቷል። እናመሰግናለን። ሌላኛው ደግሞ ማን እንደ ሀገር ማን እንደ ሀገር ካለ በኋላ ኢህአዴግ ምን ያህል ለሰላማዊ ሽግግርና ለብሔራዊ እርቅ ዝግጁ ነው ብላችሁ ታምናላችሁ የሚል ጥያቄ አለ። ለጀዋርም የቀረቡ አሉ። ቀስ በቀስ እናነሳቸዋለን። ጥያቄዎቻችሁን ላኩልን፣ ይመልሱላችኋል።
እስቲ ጀዋር አህመድ፣ አሁን ጀዋር መሐመድ ይቅርታ፣ አሁን አሉላ
ከአብይ አህመድ ጋር አምታተሹ ነው። ገና ነው፣ ገና ነው።
ጀዋር፣ አሁን ላሉላም የቀረቡ ጥያቄዎች ነበሩ። እነሱ ላይ ተመስርተህ እስቲ በአጠቃላይ እስካሁን በተነሱት ሀሳቦች የምትለውን እንስማ።
መጨረሻ ላይ አሁን ሄኖክ ያነበበው አስተያየት በጣም አስፈላጊ ነው። የሚያስፈልገው የግለሰቦች ለውጥ ሳይሆን የስርዓት ለውጥ ነው የሚለው በጣም አስፈላጊ ነው። አይደለም ለማ መገርሳ የኢህአዴግ አባልና አመራር የሆነውን በቀለ ገርባን ብናመጣው ወይ እስክንድር ነጋን ብናመጣው መረራ ጉዲናን ብናመጣው የግለሰቦች ለውጥ ብቻ በቂ አይደለም። አሁን የሚያስፈልገው ሀገሪቷ ከ50 ዓመት ትግል በኋላ ወደ ዲሞክራሲያዊ ፖለቲካ መሸጋገር አለባት። እነዚህን ግለሰቦች ስም የምንጠራው ኢህአዴግን መልሰው እንዲያቋቁሙ፣ የኢህአዴግ የበላይነት እንዲያስቀጥሉ፣ የተወሰኑ ለውጦችን አምጥተው እንዲቀጥሉ በሚል ሳይሆን ቀጥሎ የሚመጣው ጠቅላይ ሚኒስትር የኢትዮጵያ ከኢህአዴግ አምባገነናዊ አገዛዝ ወደ ዲሞክራሲያዊ ስርዓት ለማሸጋገር ይረዳሉ ብለን ነው። ማንኛውም ጠቅላይ ሚኒስትር ይሆን ከእንግዲህ የሚመጣው አገር ለማስተዳደር ሳይሆን አገርን ለማሸጋገር መሆኑን ካሁኑ ማመን መቻል አለበት። ማንኛውም የኢህአዴግ አመራር፣ ማንኛውም ሰው ከእንግዲህ በኋላ የአንድ ፓርቲ የበላይነት አምባገነናዊ አሰራር ፈጽሞ ሊኖር እንደማይችልና ተፎካካሪ ዲሞክራሲ፣ competitive democracy የግድ መሆኑን፣ የኢህአዴግ ስርዓት እንዳበቃለትና ከእንግዲህ ወደ አዲስ መሸጋገራችንን ማመን ያንን ለመርዳት ተቀብሎ መምጣት እንዳለበት ይታየኛል። አሉላ ያነሳው ጉዳይ አለ፣ በጣም አስፈላጊና ወሳኝ የሆነ የትግራይ ህዝብ ጉዳይ በአሁኑ የኢትዮጵያ ፖለቲካ ውስጥ serious ጉዳይ ነው። ዝም ብለን ነካክተው የምናልፈው ሳይሆን በደንብ ልናስብበት የሚገባ ነው። ምክንያቱም ስርዓቱን ለ26 27 ዓመታት በበላይነት ሲመራ የነበረው የህወሀት፣ የትግራይ ህዝብ ወክላለሁ የሚለው በአብዛኛው የትግራይ ልሂቃን የተሞሉበት ድርጅት ከመሆኑ፣ ይህ ድርጅት ደግሞ ከፍተኛ ወንጀልና ብዝበዛ ከመስራቱ የተነሳ ከትግራይ ህዝብ ጋር ተቆራኝቶ ስሙ ይነሳል። እሱ ለሚያጠፋው በትግራይ ህዝብ ላይ ብትር ሊነሳ ሲሞካከር እናያለን። ይሄ የሚካድ አይደለም። ይሄ መቆም አለበት። ግን የዚህ አካሄድ መሆን ያለበት it takes two to tango፣ ሁለት ሰው ያስፈልጋል አብሮ ለመደነስ። አንደኛ የትግራይ ልሂቃን የህወሀትን ፍጹም የአንድ ቡድን የበላይነት፣ የትግራይ ልሂቃንን የበላይነት ያቋቋመበትን በኢኮኖሚው ይሁን በወታደራዊ በደህንነቱ ውስጥ ያሰፈረው ትክክል እንዳልሆነ፣ መቀየር እንዳለበት፣ ሀገሪቷ የሁላችንም መሆን እንዳለባት ይህንን ማውገዝ አለባቸው። ከአረጋዊ በርሄ በስተቀር ማንንም እያየሁ አይደለም በዚህ ነገር ላይ። በዚህ ላይ በስፋት ወጥተው መናገር አለባቸው። ኢህአዴግን መኮነን የጀመሩት እነ ጀነራል አበበና ጀነራል ጻድቃን ራሱ እዚህ ላይ ደፍሮ ሲመጡ እያየሁ አይደለም። እኔ እንደ አንድ የኦሮሞ prominent activist ወጥቼ የትግራይ ህዝብ protect መደረግ አለበት፣ ኦሮሚያ ውስጥ የትግራይ ህዝብ ምንም አላጠፋም ስል ሌላ ባልደረባ ያስፈልገኛል። ከትግራይ ወገን የህወሀት የበላይነት አለ። የኦሮሞ፣ የአማራ፣ ሌላው ብሔር ተገሏል፣ ልሂቃኑ ተገሏል፣ excluded ተሆኗል የሚል ያስፈልጋል። እኔ ለምሳሌ ጀዋር አሜሪካ ሆኜ ወይም ደግሞ አዲስ አበባ ሆኜ አንድ ጥፋት ባጠፋ እኔ የተወለድኩበት ወረዳ ላይ የእኔ ቤተሰብ ላይ ጥቃት ይደርሳል። It's human psychology። ስለዚህ የኔን ጥፋት የኔ እህቶችና ወንድሞች ድሙጋ ከተማ ውስጥ ያሉት ማውገዝ መቻል አለባቸው ከድሙጋ ህዝብ ጋር ሆነው። The same applies እና ይሄ serious የሆነ ጉዳይ ነው እና አሉላንም ሌሎችንም የምመክረው፣ in fact የምለምነው ነገር ካለ ምንድን ነው፣ ፍራቻውና ጥርጣሬው ይገባኛል። በጣም ማጋነን አያስፈልግም። Yes, fear አለ የትግራይ ህዝብ ላይ በሌላው ላይ ባሉት ላይ። ያንን ፍራቻ ግን ለማስወገድ አብረን መስራት አለብን። እኔ ከኦሮሞ ወገን በትግራይ ህዝብ ላይ የማይሆን እና አደገኛ ቅስቀሳ የሚያነሱትን መገሰጽ አለብኝ፣ ማውገዝ አለብኝ። አንተ ደግሞ አሉላ በህወሀት ውስጥ የአንድ የብሔር ልሂቃን ቡድን የበላይነትን ገንብቶ ለማቆየት የሚፈልገውን የህወሀትን አስተዳደር መቃወም፣ መገሰጽ መቻል አለብን። አንተ ያን ካደረግ እኔ ይህን ካደረግን የትግራይን ህዝብ ማስከበር ይችላል።
ካሉላ እንስማ።
ከዛ በፊት ግን ካሉላ በፊት አቻሜለህ ታምሩ መስመር ላይ አለና።
አቻሜለን እናመጣዋለን፣ ግን
እንግዲህ ጃዋር ባስቀመጠው ነገር እንትን ላይ ማለት ነው፣ ዶክተር አረጋዊ ብቻ ነው በዚህ ረገድ እየተንቀሳቀሰ ያለው።
ቀጥታ ስለሆነ አጠር አድርገህ ባይሆን።
Exactly አሁን ባስቀመጠው መልክ ማለት ነው፣ ግፍ ከየትኛውም ይሁን መወገዝ አለበት በሚለው፣ እንዲሁም ከአንድ ግፍ ፈጻሚ concession ለማግኘት ህዝብ target መደረግ የለበትም በሚለው ከሆነ ዶክተር አረጋዊ በዚህ ደረጃ የሚጠቀስ ሰው ያለው እኔ join አደርገዋለሁ ከዛሬውኑ ጀምሮ ማለት ነው። ግፍ አድራሹን በለየ መልኩ ከየትኛውም አቅጣጫ ማለት ነው፣ ግፍ ያደረሰውም የኔ ያንተ ምናምን ሳይኖር ማለት ነው።
ለምሳሌ ልበል፣ አሁን በኦሮሚያ የተገደሉ፣ አማራ ክልል የተገደሉ
አዎ፣ በየትኛውም የሀገራችን ክፍል including ትግራይ፣ ትግራይ ውስጥም እኮ ግፍ አለ። ትግራይ ውስጥ በጣም ከፍተኛ የሆነ ግፍ አለ። ስለዚህ በየትኛውም የሀገራችን ክፍል ስልጣን ላይ ሆኖ ግፍ የፈጸመ አካል ከየትኛውም አቅጣጫ መወገዝ አለበት። ይህንንም በመቀየር ረገድ ሁሉም አስተዋጽኦ ማድረግ አለበት። ስለዚህ ይሄ ነው ቃሌ ጃዋር ልል እፈልጋለሁ።
እሺ፣ እናመሰግናለን አሉላ።
አመሰግናለሁ።
እንደዚህ አይነት ውይይት እንደው በቀጣይም ይዘን እንመጣና የጠቀስካቸውንም ሰዎች ራሱ ይዘን መተን ልናወያይ እንችላለን። አቶ አቻሜለህ ታምሩ ወደ አንተ ልምጣ። በተለይ አቶ አቻሜለህ ስትጀምር በማህበራዊ ሚዲያ ላይ ስትጀምር የአማራ ተጋድሎ የሚል ለአማራ የመብት እንቅስቃሴ ላይ የቆመ ጽሁፎችንም ያንንም አስተሳሰቦችን ታራምድ ነበር እና በዚህ ላይ ምንድን ነው ያለህ አስተያየት? በተለይ የአማራ ተጋድሎ በሚለው በሚጻፍበት ጊዜ ወደ የትግራይ ብሔረሰብ ተወላጆችን የሚያንቋሽሹ ጽሁፎች የሚወጡባቸው በጣም ማህበራዊ ገጾችም ነበሩና እስቲ እዚህ ላይ የምትሰጠው አስተያየት ምንድን ነው?
የትኞቹ ማህበራዊ ገጾች?
በፌስቡክ ላይ በቀጥታ አንተ የምትመራው እያልኩት አይደለም። በፌስቡክ ገጽ ላይ እንደዚህ አይነት ተመሳሳይ ጽሁፎች ይወጣሉ። በነገራችን ላይ አሁን እያገጠጠ መጣ እንጂ እኔ እነዚህን ቃላቶች በግሌ መጥራት ያስጨንቀኛል። ጋዜጠኝነት ስጀምር ለጃዋር እየነገርኩት ነበር። በቀደም ዕለት ልጋብዘው እዚህ ፕሮግራም ላይ ጋዜጠኝነትን ስጀምር በተቃዋሚ የፖለቲካ ፓርቲና በመንግስት መካከል ያለውን የ balance ወይም ሁኔታ ነበር የምንዘገበው ሚዛናዊ ለማድረግ።
ሚዛናዊ
አሁን የብሔር ጉዳይ እየመጣ ነው። እኛ ራሳችን ሳንወደው በግድ አፋችን ውስጥ ትግሬ፣ ኦሮሞ፣ አማራ እያልን ነው እና እንደው በቀጥታ ላለማለት እየተጨነቅኩ ነው ቃላቱን ማወጣውና እስቲ በዚህ ላይ በተነሳው ሀሳብ ላይ ምንድን ነው የምትለው ነገር?
Well፣ የትግራይ ህዝብ እንደ ህዝብ መጠቃት የሁላችን ጥቃት ነው ብዬ ነው የማስብ እኔ። ነገር ግን ወያኔ የትግሬዎች ድርጅት ነው። ወያኔ ሲጠቃ አማራ ሊጠቃ አይችልም፣ ኦሮሞ ሊጠቃ አይችልም፣ ጉራጌ ሊጠቃ አይችልም። ትግሬዎች ናቸው የሚጠቁ። ግን እነኚህ የሚጠቁ ሰዎች በትግሬነታቸው አይደለም። በጎንደር፣ በጎጃም፣ በወሎ የአማራ ህጻናትንና አዛውንቶችን ለመጨፍጨፍ የሚሰማሩ የትግራይ ወታደሮች ናቸው። ህዝቡ ራሱን የመከላከል እርምጃ ይወስዳል። በዚህ ሂደት ውስጥ የሚጎዳ ካለ እንደ ህዝብ ሰላማዊ ህዝብ፣ ሰላማዊ ትግሬ ከተጎዳ የሁላችን ጉዳት ነው ብያለሁ። የእኛ ህዝብ ደግሞ በወያኔና በትግራይ ህዝብ መካከል ያለውን ልዩነት ስለሚያውቅ እንጂ እንዳለፉት 26 ዓመታት እንደደረሰብን ግፍና በደል ትግሬ ማለት ወያኔ ነው፣ ወያኔ ነው ማለት ትግሬ ነው ብሎ ቢያስብ ኖሮ በመላው ኢትዮጵያ የሚኖር የትግራይ ተወላጅ ሊኖር አይችልም ነበር። ዛሬ ጎንደር ለምሳሌ የአማራ ተጋድሎ ከወልቃይት የአማራ ማንነት ጋር ተያይዞ የተጀመረው የአማራ ተጋድሎ ሲጀመር ጎንደር ከተማ ብቻ ከ20,000 በላይ የትግራይ ሰው አለ።
ይኖራል ዛሬም ድረስ። ወሎም እንደዚያው፣ ሸዋም እንደዚያው፣ ሐረርም እንደዚያው። እና አሉላንና መሰል የወያኔ ካድሬዎች የሚያስተጋቡት አይነት የትግራይ ጥቃት ኢትዮጵያ ውስጥ የለም። ነገር ግን ቅድም እንዳልኳችሁ ወያኔ ሲጠቃ የሚጠቃው ህዝቡ ራሱን የመከላከል እርምጃ ሲወስድ ማለት ነው የሚጠቃው ስል በዚህ ሂደት የሚጠቃው እየሄዱ ህጻናትን የሚገሉ የትግራይ ወታደሮች ናቸው። Basically ይሄ ደግሞ ኢትዮጵያ ውስጥ አንድ ህዝባዊ እንቅስቃሴ በተጀመረበት ቦታ ሁሉ ወታደሩን እያሰማራ ህዝብ የሚያስጨፈጭፍ አገዛዝ ነው። የኢትዮጵያ ህዝብና በወያኔ መካከል ያለው ግንኙነት የገዳይና የተገዳይ፣ የበይና የተበይ ነው። መከላከያ ከነስሙ የሀገር ዳር ድንበር የሚጠብቅ፣ ጠላት ከጠላት ሀገርን ከጠላት የሚከላከል ነው። እኛ ሀገር ግን መከላከያ የሚሰማራው ሰላማዊውን ህዝብ ለመጨፍጨፍ ነው። ስለዚህ ወያኔ መከላከያ ሰራዊትን እየተጠቀመበት ያለ ህዝቡን እንደ ጠላት ቆርጥሮ እየጨፈጨፈ ነው። በዚህ ሂደት ህዝቡ ራሱን የመከላከል እርምጃ አካሂዷል። የተጎዱ ሰዎች ሊኖሩ ይችላሉ። ከዚህ ውጪ አንድ የትግራይ ሰው በትግሬነቱ ከተጠቃ የኔም ጥቃት የሁላችንም ጥቃት ነው።
እሺ፣ እናመሰግናለን አቻሜለ።
አሉላ ባነሳው ላይ የተወሰኑ ነጥቦች ማንሳት እፈልጋለሁ።
አሁን እዚህ ላይ ግን
ስለማናውቃት ኢትዮጵያ የሚያወራ ነው የሚመስል አሉላ። ህዝብና ስርዓቱን ለይቶ እያለ በአማራ ላይ እንዳለፉት 26 ዓመታት የደረሰ ግፍና በደል የለም። እስኪ አሉላ ሊጠቅሰው የሚችል በህግ የተጠየቀ ባደረሰው ወንጀል የተቀጣ ሰው ሊነግረን ይችላል? አማራ የገደለ፣ አማራ ያሳደደ፣ አማራ ያፈናቀለ፣ ይሄንን ቢመልስልኝ ደስ ይለኛል አሉላ።
ጥሩ ጥያቄዎቹ ከአድማጮችም የሚመጡ ናቸው። አቻሜለ ያው ከግለሰቦችም ባለፈ በሀሳብ ዙሪያ ነው።
መጀመሪያ አካባቢ በተነሳው ጉዳይ ላይ የተወሰነ አስተያየት መስጠት ፈልግ ነበረ።
እሺ፣ እንመለሳለን። ረጅም ጊዜ ነው ያለን፣ የምንወያይበት ነው። እዚህ ላይ ልናስገባቸው የምንፈልግ በጣም የተከበሩ ረጅም ጊዜ ያገለገሉ የዩናይትድ ስቴትስ ዲፕሎማት አሉ። ጆኒ ካርሰን ይባላሉ። ሁላችሁም ታውቋቸዋላችሁ። በተለያዩ የዩናይትድ ስቴትስ አስተዳደሮች ውስጥ የአፍሪካ ረዳት የውጭ ጉዳይ ሚኒስትር ሆነው የሰሩ ናቸው። አሁን በዩናይትድ ስቴትስ የሰላም ተቋም በዓለም ዙሪያ ሰላም እንዲመጣ የሚተጋ የሚሰራ ተቋም ውስጥ ይሰራሉ። የአሜሪካ ድምፅ በተለይ ኢትዮጵያ ውስጥ አሁን ያለውን ችግር አስመልክቶ አነጋግሯቸው ነበረ። ከጆኒ ካርሰን እንስማ።
For the last 2.5 decades, Ethiopia has been dominated by a small minority ethnic group of Tigrayans. The Tigrayans have exercised the greatest amount of influence.
ላለፉት 2.5 አስርት ዓመታት የኢትዮጵያ ፖለቲካ በሚያስቆጭ መልኩ አነስተኛ ቁጥር ባላቸው የትግራይ ብሔር አባላት የበላይነት ሲመራ ቆይቷል። መጠነ ሰፊ የስልጣንና አስተዳደራዊ ሚናው የተያዘው የሕዝቡን 7 ወይም 8% የሚሆን ብዛት ባላቸው በዚህ ብሔር አባላት ነበር።
The two largest ethnic groups in the country, the Oromo and the Amhara, have felt particularly excluded from the political process,
አብላጫ የሕዝብ ቁጥር ያላቸው ሁለቱ ዋና ዋና ብሔሮች ማለትም ኦሮሞዎችና አማራዎች በፖለቲካ ሂደቱ አልተሳተፍንም፣ ከስልጣንም ርቀናል የሚል ስሜት አድሮባቸው ቆይቷል።
governance.
እንግዲህ ከላይ የሰማነው የቀድሞ የዩናይትድ ስቴትስ ረዳት የውጭ ጉዳይ ሚኒስትር ጆኒ ካርሰን የሰጡት አስተያየት ነው። በዚህ ቃለ መጠይቅ ላይ ኢትዮጵያ በምጣኔ ሀብት ረገድ ያሳየችውን እመርታ አወድሰዋል። ግን ይህንን እድገትና የሕዝቡን ሰላምና ጸጥታ በጸና መሰረት ላይ ለማቆም ሁሉን አቀፍ የሆነ የዴሞክራሲ ሂደት እንዲኖር ነው የመከሩት። እንግዲህ እዚህ ላይ የሰማችሁት አስተያየት አለ። እናንተ ምን ትላላችሁ? ዶክተር ደረሰ ወደ አንተ እንምጣና የሌሎቹን አስተያየት እንወስዳለን።
እሺ፣ እኔ ቅድም ጀዋር ባለው ነገር ላይ የምጨምረው ነገር አለኝ። It takes two to tango ብሎ ነበር። የኢትዮጵያ ነገር መፍትሄ እንዲያገኝ፣ ሽግግር እንዲያገኝ ሁላችንም ካለንበት የፖለቲካ አቋም ወደ መሀል መምጣት ያለብን ይመስለኛል። እኔ ኢትዮጵያ ውስጥ የዜግነት ፖለቲካ፣ በግለሰብ መብት ላይ የሚያተኩር ፖለቲካ፣ የዴሞክራሲ ፖለቲካ እንዲኖር እፈልጋለሁ። በዚህ ሀገር ቋንቋ ወይም ብታስቀምጠው liberal democratic የሆነ system እንዲሆን እፈልጋለሁ። ወንድሜ ጃዋር የወል መብቶች ጉዳይ ያስጨንቀዋል። ኦሮሞ እንደ ኦሮሞ ቋንቋ፣ ባህሉ ብቻ ሳይሆን ራሱን በራስ የማስተዳደር መብት እንዲኖረው ይፈልጋል። አሁን ኢትዮጵያ ውስጥ ያለው የ ethnic federal arrangement መጠነኛ ለውጦች እንዲኖሩት ሊታገል ይችላል። ግን መሰረታዊ የሆነ ለውጥ እንዲኖረው፣ like shake up እንዲኖረው የሚፈልግ ወንድም አይመስለኝም። I hope misinterpret አላረኩም ጃዋሪ። ግን ምን ለማለት ነው ይሄን ያመጣሁት? አንድም ሊያስታርቀን የሚገባው ነገር ምንድን ነው? የጃዋርን የፖለቲካ ትንታኔ eliminate የሚያደርግ ፖለቲካ መቆም አለበት። የደረሰን የፖለቲካ ትንታኔ eliminate የሚያደርግ፣ ፈጽሞ የሚያጠፋ፣ ደረሰን እንደ ጠላት፣ ጃዋርን እንደ ጠላት የሚያይ ወይም አሉላና የአሉላ የሚቆምለትን የፖለቲካ ስርዓት የሚያጠፋ ፖለቲካ መቆም አለበት። አብረን እንሻገር። አንዱ ሌላውን ገሎ ከተሻገረ ሽግግር መሆኑ በቃ aborted ይሆናል፣ ይቆማል። ይሄን ስናደርግ ነው ሁላችንም የምንጫወትበት የፖለቲካ ሜዳ ሲኖር ነው። የኢትዮጵያ ሕዝብ ኦሮሞ፣ አማራው፣ ትግሬው ይሄ ነው የምፈልግበት የፖለቲካ ስርዓት ከህወሓት ኢህአዴግ መንግስት መውረድ በኋላ ብሎ አምኖ ህገ መንግስት አቋቁሞ ወንድሜ ጃዋር ኦሮሚያ ተመልሶ አማራ ክልል ሄዶ በምርጫ አሸንፎ ከተቀመጠ ደረሰ ጌታቸው ወይም አሉላ የመሳሰሉ ከሱ ጋር የማይስማሙ ሰዎች ቤታቸው ቁጭ ብለው ግብር እየከፈሉ የሚያስተምሩም ከሆነ የሚያስተምሩበት፣ የሚጸልዩም ከሆነ የሚጸልዩበት እና የሚቀጥለው የምርጫ ቀን እስኪመጣ ጃዋርንና መንግስቱን ለመቃወም የሚደራጁበት ሰላምና ዲሞክራሲ ያለበት አገር እንዲኖረን ነው የምንፈልገው። ይሄ የፖለቲካ ስሌት የትግራይን ህዝብ አይደለም የትግራይን ልሂቃን እንዲሳተፉ፣ አባል እንዲሆኑ፣ እንዲገቡ ነው የሚፈልገው። እያየን ያለነው ነገር በኦሮሚያ ውስጥ፣ በአማራ ውስጥ፣ አሁን በኦሮሚያና በሶማሌ ክልል መሀል በተፈጠረው ግጭት ውስጥ ግማሽ ሚሊዮን ኦሮሞዎች ሲፈናቀሉ ከትግራይ ልሂቃን አንድም አይነት ይሄ ወደ 1 ሚሊዮን አንድም አይነት ይሄ አገር እየፈረሰ ነው፣ ህዝባችን እያለቀ ነው፣ ሀገር ስትኖር ነው ሁላችንም የምንኖረው የሚል lip service እንኳን የምናይበት ነገር የለም።
እንደውም ወደ 1 ሚሊዮን እየተጠጋ ነው።
እኔ በጣም ነው የሚያሳዝነኝ።
እሺ፣
እና ይሄንን ለማድረግ ፈቃደኝነት ያስፈልገናል ለማለት ነው። ጽዮን፣ አንድ ደቂቃ ከሰጠሽኝ ለመጨመር የምፈልገው ነገር ምንድን ነው?
አንድ ደቂቃ ግን በጣም ብዙ ነው።
ነው። እሺ፣ ግማሽ ደቂቃ። መፍትሄ ሊሆነን የሚችለው ነገር መተማመን አልቻለም። Trust የለንም። ኢህአዴግ ያለውን mandate የሚያየው አሁንም ሞግዚት እንደሆነ ነው። አሁንም እሱ ጋባዥ እሱ ካልካይ ሆኖ ተቃዋሚዎችን መርጦ 2020 ላይ ለሚደረገው ምርጫ ለተቃዋሚ የሚሰጥ ድርጎ ወንበር አስቀምጦ እሱ የበላይና አውራ ፓርቲ ሆኖ ውትድርናውን፣ የደህንነት ተቋሙን፣ ገበያውን ተቆጣጥሮ መሄድ ነው የሚፈልገው። ዴሞክራሲ የሚመስል ግን እውነተኛ ዴሞክራሲ ያልሆነ ስርዓት አስቀምጦ መሄድ ነው የሚፈልገው። በሌላ ቋንቋ ከ97 በፊት ወደ ነበረችው ኢትዮጵያ ሊመልሰን ነው የሚፈልገው ኢህአዴግ። ለዛ ዘመኑ አልፏል። ለዛ ጊዜው አልፏል። አሁን ኢትዮጵያ ሌላ ናት። By the way ቋንቋችን እንኳን መራር የሆነበት ምክንያት ስንነጋገር የምንሰዳደብበት ይሄ በፌስቡክ በሚዲያ እንኳን ሰዎችን ግልፍ እያልን በብሔር የምንናገረው ፍትህ ስለጠፋ ነው። ሰዎች አመረሩ፣ visceral ሆነናል፣ emotional ሆነናል። መፍትሄው ዴሞክራሲ ነው ለማለት ነው።
በነገራችን ላይ ሁሉንም ነው በብሔር ለይቶ አሁን አስተያየቶች እያየሁ ነው። ጃዋርንም ይሰድባሉ፣ አሉላንም ይሰድባሉ።
I'm sure እኔንም የሚሰድቡ አሉ።
ግን ከዛ ባለፈ እንወያይ እያልን ነው አሁን እዚህ የምንገኘው።
አዎ፣ ምክንያቱ ደግሞ አሁንም መልሰን ያንን የስድቡን ጉዳይ የምናነሳው ምክንያቱ ደግሞ አሁን በተፈጠሩት የተቃውሞ እንቅስቃሴዎች እንኳን ልትሄድበት የነበረውን አገሪቷን መንገድ አይተነዋል እና ደግሞ ያ ጊዜ እንዳይመጣ የተሻለ ህዝብ የሚጠይቀው ዲሞክራሲ አሁን ደረሰ ያነሳቸው ነገሮች እንዲመጡ እስቲ ሰከን ባለ ሁኔታ እንነጋገር የሚል ነው።
እዚህም
እዚህ ላይ
በጣም ብዙ
ፌስቡክም ላይ የምናደርገው እሱን ነው።
አስተያየት ልስጥ ልግባና
ወደ አንተ ልመጣ ነው አቶ አቻምየለህ፣ ምክንያቱም ቅድምም የመጀመሪያውን ማስተባበያ መጀመሪያውን ለተጠየቀው ጥያቄ ምላሽ እየሰጠህ እንደተቋረጥክ ገብቶኛልና እስቲ አንተ እስካሁን በተነሱት ነጥቦች ላይ ወደ ሀሳቡ አሁን ወደ ተነሱት ጥያቄዎች የሚያመጣህን ሀሳብ ሰምተን ቀጥታ ወደ አሉላ ጥያቄ አለኝ።
ልቀጥል።
አዎ።
ባህላችን እኮ እንደዚህ የሆነው ያለምንም አይደለም። ነውረኝነት በመንግስትነት ከተሰየመ 43 ዓመታት ሆኖታል። ህዝብን የሚሰድቡ አገዛዞች ላለፉት 26 ዓመታት ወያኔ produce ያደረጋቸው የነበሩ የካድሬዎቹ ማሰልጠኛ ሰነዶችን ማየት ትችላላችሁ። እና ይሄ የማህበረሰባችን እንደዚህ መሆን ዝም ብሎ የመጣ አይደለም። የስርዓት ለውጥ የሚያስፈልገው ለዚያ ነው።
የገብረ ማርያም ሄዶ የወልደ ማርያም መምጣት ኢትዮጵያ ውስጥ መፍትሄ ሊሆን አይችልም። ኢትዮጵያ የሚያስፈልጋት እያንዳንዱ ኢትዮጵያዊ የትም ቦታ ሲኖር በማንነቱ በሃይማኖቱ ዜጋ ሆኖ የሚኖርባት ኢትዮጵያ ታስፈልገናለች። ዛሬ በስልጣን ላይ ያለው ነውረኛ ቡድን፣ ነውረኝነትን መንግስታዊ ያደረገው ቡድን በሰራው ነው ዛሬ እዚህ የደረሰ። ዝም ብሎ የተፈጠረ አይደለም። ይሄና እኔን ወይንም ይሄ አሁን ስናወራው የቆየነውን ስድብ የሚናገረውን ሰው blame ማድረግ ለችግራችን መፍትሄ ሊሆን አይችልም። ችግራችን በሰበስ ያለው አገዛዝ ከተወገደ ይቃለላል። የስርዓት ችግር ነው የሚያስፈልገን። የበሰበሰ ብርቱካን አይበላም፣ እጣ ፋንታው መጣል ነው። ወያኔም የበሰበሰው ቆሻሻ ማጠራቀሚያ ውስጥ እስከናስተሳሰቡ መጣል መቻል አለበት። ይሄን ካላደረግን ኢትዮጵያ ውስጥ የትኛውም ቢመጣ የኛ ችግር የትግሬዎች ስልጣን ላይ መሆን አይደለም። For that matter ኢትዮጵያ ውስጥ ላለፉት 27 ዓመታት ያ ሁሉ ግፍና መከራ የደረሰብን ትግሬዎች ስልጣን ላይ ስለያዙ አይደለም። ገዳይ አስተሳሰብ የያዙ ሰዎች ስልጣን ላይ ስላሉ ነው። ያንን ገዳይ አስተሳሰብ የያዙ ሰዎች ከየትም ይምጡ በስልጣን ላይ ቢሆኑ ወያኔ ካደረገው ያነሰ የተሻለ ሊያደርጉ አይችሉም። እንዲያውም እስካሁን ድረስ የተቆላናውን ሊያሳርረን ካልሆነ በቀር የስርዓት ለውጥ ካልመጣ በተመሳሳይ መንገድ እየሄድን የተለየ ውጤት መጠበቅ አይቻልም።
እሺ፣ እናመሰግናለን።
እሺ፣ አሉላ እዚህ ላይ ይናገርና
አዎ፣
Okay፣ yeah፣ ማልስማማበት ከአቶ አቻሜለህ ጋር አንስማማም።
ወደ ቀጣዩ የውይይታችን ክፍል እንሸጋገራለን።
እዚህ ላይ ጃዋር ቅድም በትክክል አስቀምጦት ነበረ። Alliance ያስፈልጋል፣ ትክክል ያልሆነን ነገር ትክክል አይደለም የማለት መምጣት አለበት የሚለው እስማማለሁ። ነገር ግን እንዲህ አደርግ፣ እንዲህ ካላደረግ እንዲህ አረግሃለሁ አይነት የ concession እንትን ግን አደገኛ እንትን አለው። እንደ ሀገርም ወደ ሰላም አይወስድንም። በጣም አደገኛ consequence አለው። ይሄ ነው እየታየ ያለው በተግባር ብቻ። አሁን በተግባር እየሆነ ነው አንዳንድ አካባቢዎች ላይ። በፊት ግን ፕሮፓጋንዳውም እንደዛ ነው የመጣው። እንደዛ አይነት ፕሮፓጋንዳ እንዲወጣ ያደረገውም ሰው ትልቁ የ alliance ኡ እንዳይኖር የሚያደርቀው አብሮ የመስራት፣ አብሮ ግፍን የማውገዝ፣ አብሮ የመታገል መንገድ የሚዘጋው የመጀመሪያው እንደዚህ target ባደርግ፣ እንደዚህ አይነት ጥቃት ብፈጽም ስርዓቱ ለ concession ቁጭ ይላል ከኔ ጋር የሚል አስተሳሰብ ነው መቅረት ያለበት። ይሄ አሁን ዛሬ ብቻ ሳይሆን በፊትም በኢትዮጵያ ውስጥ በተደረጉ ትግሎች የነበረ አካሄድ ነው። ትክክለኛ የስርዓት ለውጥ አመጣለሁ ብሎ ሲታገል የነበረ ሰው ለ concession ህዝቦችን target አያደርግም። ምንድን ነው የሚያደርገው? ስርዓቱ ነው ችግር ያለበት፣ ስርዓቱ ነው መቀየር ያለበት። ህዝቦቹ በቀጣይነት አብረው ይኖራሉ። ህዝቦቹ መሀል ችግር እንዲፈጠር የሚያደርግ ፕሮፓጋንዳ ስርዓቱ ህዝቡን target በማድረግ አንበረክከዋለሁ የሚል አካሄድ አደጋው የበዛ ነው። ቅድም ጃዋር የጠየቀው ነገር ውጤት አይመጣም። የትግራይ ተወላጅ target የሚደረግ ከሆነ በፕሮፓጋንዳም በተግባርም target የሚያደርገው አካል ላይ ሄዶ እንዲሰለፍ የሚጠብቅ ሰው በጣም የተሳሳተ የፖለቲካ አካሄድ ነው ያለው። ስለዚህ ከአቶ አቻምየለህ ጋር አልስማማም እዚህ ላይ።
እሺ፣
ቅድም የተቀመጠውም የ congressman ኡ ነው ካልተሳሳትኩ ወይስ ጆኒ ካርሰን ጋር?
ጆኒ ካርሰን ረዳት የውጭ ጉዳይ ሚኒስትር ነበሩ። አሁን ግን በዓለም አቀፍ የዩናይትድ ስቴትስ ዓለም አቀፍ ሰላም ተቋም ውስጥ ነው የሚሰሩት።
አዎ፣ እዚህ ላይ በግልጽ ማየት ያለብን የፌዴራል ስርዓቱ በትክክል አልሰራምና በትክክል እንዲሰራ ይሁን የሚሉ ኃይሎች አሉ። እኔ ከነዚህ ኃይሎች ጋር እስማማለሁ። የፌዴራል ስርዓቱን እቀበለዋለሁ። የፌዴራል ስርዓቱ በትክክል እንዲሰራ፣ የህወሀት አመራር የሆኑ የሚበዙበት አካሄድ ካለ ይሄ እንዲቆም በማድረግ ረገድ የሌላ ብሔር ተወላጆች ብቻ ሳይሆን የትግራይ ብሔር ተወላጆችም እዚህ ላይ መስራት አለባቸው። አንድ ሰው ፌዴራል ላይ ወይም መከላከያ ላይ ቁጭ እንዲል ተብሎ የትግራይ ተወላጅ እንትን የሚሆንበት አካሄድ ለዛ መስዋዕት አልከፈለም። ሲጀመር ህዝቡ ያካሄደው ትግል ፍትሐዊ ትግል እንጂ አንድ ፌዴራል መስሪያ ቤት ውስጥ የትግራይ ተወላጆች በብዛት ቁጭ እንዲሉ ያደረገው ትግል አይደለም። ስለዚህ ህገ መንግስቱ ላይ የተቀመጠው መሰረታዊ የሆነ የሀገሪቱ የፖለቲካ አካሄድ ቁልጭ አድርጎ ያስቀመጠ ያንን እንዲተገብር ህወሀት ግፊት እየተደረገበት ከሆነ ህወሀት ይህንን መቀበል አለበት የሚል እምነት አለኝ። ነገር ግን አሁን እያየነው ያለነው በ state formation ደረጃ እንኳ መግባባት የለብንም። አሁን ላለፉት 3-4 ዓመታት ውስጥ ውጥንቅጡ የወጣ ውስጥ ፖለቲካ ያስገባን አንዱ መሰረታዊ ነገር በዚህ በ nation building ዙሪያ አልተስማማንም።
ግን እዚህ ጋር ግን አቶ አሉላ አሁን ላለፉት 3 ዓመታት ውጥንቅጥ ውስጥ ያስገባል የሚል ነገር ተጠቀምክ።
ህወሓት dominate አድርጓል የሚለው
ያለፉት 3 ዓመታት ውጥንቅጥ የመጣው እንደዚህ አይነት በወጣቶች የተወሰዱት እርምጃዎች ናቸው። ከዛ በፊት እኮ በምርጫ 97ም እንደዚህ አይነት ተመሳሳይ ጥያቄዎች ሲጠየቁ ነበሩ።
እሱን ልጠቅስልሽ ነበረ።
ሰዎች አደባባይ ላይ ወጥተው የመብት ጥያቄዎችን ሲያነሱ ነበር እና ውጥንቅጥ የሚለው ነገር ምን ማለት ነው?
አዎ፣ ሶስት factor ኦች ነው የማስቀምጠው። አንዱ በ state formation፣ በዚህ በ nation building ዋና ዋና የሚባሉ የፖለቲካ ተዋናዮች በኢትዮጵያ መግባባት የላቸውም። ለምሳሌ አቶ ዶክተር ደረሰ ገልጾታል። በሱና በጃዋር መካከል ያለው ልዩነት አስቀምጧል። Which means በሌላ አነጋገር በእኔና በሱ በዶክተር ደረሰ መካከል ያለ ልዩነት በግልጽ አስቀምጧል። ይሄ የጋራ ወደ ፖለቲካ ተዋናዮቹ ሲሄድ ደግሞ የባሰ ነው። እኛ የፖለቲካ ተዋናዮች አይደለንም፣ አስተያየት ነው የምንሰጠው። ወደ ፖለቲካ ተዋናዮች ስል በፖለቲካ ፓርቲ የተደራጁ elite ኦች ማለት ነው። Major የሚባሉት በሀገሪቱ ተዋናይ የሆኑ የጋራ መግባባት አልደረስንም። በሰንደቅ ዓላማ አልተግባባንም። በህገ መንግስቱ አልተግባባንም። በክልሎች አደረጃጀት አልተግባባንም። ብዙ ነገሮች ማየት ይቻላል። በዋና ከተማችን አልተግባባንም። አሁን ባለፉት 3 ዓመታት አንዱ ትልቅ የፖለቲካ እንቅስቃሴ ከኦሮሚያ ጋር ተያይዞ የነበረው፣ of course ወደዛ እያሳነስኩት አይደለም፣ ሰፊ ነገር ነው ኦሮሚያ ውስጥ የተነሳው ነገር ግን አንዱ ይሄ ነበር። ሁለተኛው አንቺ ያልሽው factor ነው። አገሪቱ ከ1983 የፖለቲካ ሽግግር በኋላ በህገ መንግስት እንድትመራ፣ ዲሞክራሲ እንዲኖር፣ ያ ሁሉ ቅድም ያልነው የትግራይ ህዝብ የከፈለው መስዋዕትነት ያንን transformation ለማምጣት፣ ያንን ሽግግር ለማምጣት ነበር። ይሄ እንዳልሽው በተፈለገው አልሄደም ብቻ ሳይሆን መክኗል። እዚህ ላይ መተማመን አለብን። Clearly
የትግራይ ህዝብ የከፈለው መስዋዕትነት ያልከው የቱን ነው? የትግራይ ህዝብ ብቻ ነው ወደሚል እንዳንሄድ።
ትግል ላይ ማለት ነው። ትግል ላይ።
እሺ፣ ግን ይሄንን ውይይት ለሌላ ጊዜ እናቆየው።
ነገር ግን ሌላው ኢትዮጵያዊ በዚህ ላይ ተሳትፎ ወይም ፍላጎት አልነበረውም፣ የሽግግር እንዲመጣ አስተዋጽኦ አላደረገም እያልኩ አይደለሁም።
እናንተ ያላችሁ 10 ደቂቃ
እሺ፣
እንደ ትግራይ ህዝብ ግን የትግራይ ህዝብ ፍላጎት ይሄ የተፈጠረው የጎደለው ነገር የትግራይ ህዝብ ፍላጎት እንዳልሆነ ልነግርሽ ስለፈለግኩ ነው።
እሺ።
ምክንያቱም ከመስዋዕት በተጻራሪ
10 ደቂቃ ስለቀረን
አሁን ውይይታችንን ቆየ
ሶስተኛው ግን አልገለጽኩም። ሶስተኛው ችግር ሶስተኛው
ለመሰል
በጣም ባጭሩ 20 ሰከንድ ትገልጸዋለህ።
ልግለጸው። እሺ፣ ሶስተኛው ችግር ኢህአዴግ ውስጥ ራሱ የተፈጠረው ችግር ነው። ኢህአዴግ ውስጥ ራሱ የገለጸው የመጠራጠሩ ምኑ ምኑ ይሄ ችግር ወደ ከፋ ሁኔታ አምርቶ አሁን የምናየው ችግር ፈጥሯል። ስለዚህ ብዙ ልዘረዝረው እችል ነበር ግን እንትን እያልኩ
አሁን ውይይታችንን በቀጥታ በተለይ ወጣቶችን በተመለከተ በኢትዮጵያ ፖለቲካ ላይ ወጣቱ ከዚህ ቀደም የሚያደርገው የነበረ አሁን ደግሞ በተለይ በስፋት የመብት ጥያቄ፣ ሰላማዊ ጥያቄ ይዞ ጥያቄዎችን መንግስት መልስ እንዲሰጥ ግፊት እያደረገ ነው። በዚህ ደግሞ አደረጃጀቱ ምን ይመስላል በሚል ነው የምንወያየው። ፌስቡክ @VOAAmharic ላይ የምትከታተሉን ጥያቄዎቻቸውን ካሁን በኋላ ያሉትን በዚህ ጉዳይ ላይ ወጣቱ በኢትዮጵያ ፖለቲካ ላይ ያለው ሚና ላይ እንድታደርጉትና እንድትወያዩ እንጋብዛለን። በቅድሚያ በተደጋጋሚ የሚገለጹ የወጣት ስሞች እንሰማለን። ለምሳሌ ቄሮ ማለት ምን ማለት ነው? ይህንን ጥያቄ ያነሳሁት ለኦሮሞ ፌዴራሊስት ኮንግረስ አመራር አባል ለሆኑት ለአቶ ሙላቱ ገመቹ ነው እና ቄሮ ምንድን ነው ብያቸው ነበር። የሚሉትን እንስማ።
ቄሮዎች ገና ወጣቶች ያላገቡ እንግዲህ አፍላ ጉልበት ያላቸው ወጣቶች ናቸው። በየቦታው ይሄ በገዳ ስርዓት ውስጥ ያለ ነው። እነዚህ ታዛዦች ናቸው። በኦሮሞ ገዳ ስርዓት ውስጥ እንደ military ም እንደ working force ም ሆነው የሚያገለግሉ ናቸው።
ያን ታሪካዊ ኃላፊነት ይዘው አሁን በጸረ መንግስት ተቃውሞ ውስጥ በዚህ አይነት አደረጃጀት ነው ማለት ነው ያለው።
አሁን ያሉት አዎ፣ በዚህ አይነት ነው ያሉት።
መሪ ያላቸው፣ አመራር አላቸው።
መሪ ያላቸው፣ መሪ የሌለው የለም። ሁሉም ነገር በኦሮሞ ውስጥ አሁን ችግር የሆነው ለሰው የኦሮሞ መሪ ፊት ለፊት ብቻውን ሆኖ እንደሌላ አይነት ታይቶ እንትን የሚያደርግ ሳይሆን በህብረተሰቡ ውስጥ ሆኖ ሁሉንም አመራሩንም ከህዝቡ ለህዝቡ እየሰጠ በህዝቡ የሚመራ ነው።
እሺ፣ በጣም ነው የማመሰግነው አቶ ሙላቱ ገመቹ የኦሮሞ ፌዴራሊስት ኮንግረስ ፓርቲ ቃል አቀባይ ለሰጡኝ ማብራሪያ አመሰግናለሁ።
ምስጋናዬን አቀርባለሁ። Thank you።
እናመሰግናለን አቶ ሙላቱን። ይሄንን ደግሞ በቀጥታ ለስቲ ለጀዋር ለማን እንደሚጠየቅ ይታወቃል።
ለማን
ለጀዋር ይሄን ጥያቄ እናምጣ።
ጃዋር
ምክንያቱም በፌስቡክ ላይ እንግዲህ ወደ 1.2 ሚሊዮን የፌስቡክ ተከታዮች አሉት። ጠዋትና ማታ መረጃዎችን የሚያሰራጭበትና ይሄን ጥያቄ ለአንተ እናምጣው በቀጥታ።
አቶ ሙላቱ በደንብ ስላስቀመጡት መጀመሪያ የነበረው ላይ ሁለት ግን አስፈላጊ message ላስተላልፍ። አንደኛው እና አሉላ የትግራይ ወንድሞቻችን የህወሓትና የትግራይ elite የበላይነትን መካድ አስፈላጊ ይመስለኛል። እንደኔና እንደ አቻሜላ ያለን ግለሰቦች ደግሞ በጣም clearly ለኦሮሞም ሆኑ ለአማራ ወጣቶች ማስተላለፍ ያለብን ህወሓት ምንም አደረገ ምን በትግራይ civilian ዜጎች ላይ የሚደረግ ጥቃት መወገዝ አለበት። ሳሞራ ምንም አደረገ፣ አባይ ፀሐዬ ምንም አደረገ፣ በትግራይ civilian ደህና ዜጎች ላይ በኦሮሚያም ሆነ በአማራም ሆነ በደቡብ no matter what ምንም justify የሚያደርገው ነገር እንደሌለ ለወጣቶች መናገር አስፈላጊ ነው ብዬ የማምነው። ሶስተኛ አሉላ ወንድሜ መግባባት አለብን። በዚህ በዛ ነው እንዴት እንግባባ ነው እንዴ? በቀለ ገርባና እስክንድር ነጋ እኮ የተግባቡት ቤት ነው። ቂሊንጦ መግባት አለብን እንዴ? ሀገራችን የመድረክ መከፈት መቻል አለበት። እንግባባ እንግባባ የሚባለው ሰው ከተወያየ፣ ከተከራከረ፣ ከተደራደረ ብቻ ነው። ለመወያየትና ለመከራከር እኔ ሚኔሶታ ደረሰ ዲሲ መሆን የለበትም። ሀገራችን ውስጥ መሆን መቻል አለበት። ያን ለማድረግ ነው የዲሞክራሲ ሽግግር መምጣት ያለበት ያልኩት። ወደ ቄሮ ስንመጣ ቄሮ ወንድሜ ሙላቱ እንዳለው የወጣቶች አካል ነው። ግን ያላገቡት ብቻ አይደሉም። ያንን ታሪካዊና ባህላዊ የገዳ ስርዓት በመያዝ ሞዴሉን በማሳደግ ወጣቶች በተለይ ከእድሜያቸው ከ35 በታች የሆኑትን ሁሉንም ወጣቶች በ high school ያሉትን፣ በዩኒቨርሲቲ ያሉትን፣ በስራው መስክ ያሉትን፣ ከዶክተሮች እስከ ስራ አጦች፣ ከፖሊስ officer ኦች እስከ ወታደሮች የሚያሳትፍ በሚሊዮኖች የሚሳተፉበት social movement ነው። ህዝባዊ እንቅስቃሴ ነው። ብዙ ጊዜ የሚነሳው ጥያቄ ቄሮ መሪ የለውም። ቄሮ አዎ፣ ቄሮ ሊቀመንበር የለውም። ቄሮ chairman የለውም። Commander አይደለም ያለው። ቄሮ አቀናጅ coordinator፣ operational coordinator የምንለው የ horizontal ማለት የአግድሞሽ ግንኙነት የአግድሞሽ አመራር ስልት ያለው በጥራት ላይ የተመሰረተ ማለትም የኦሮሞን ህዝብ ባህል እንዲሁም ደግሞ ዘመናዊ የቴክኖሎጂና የፖለቲካ አካሄዶችን ያጠና social movement culture and social media አንድ ላይ coordinate በማድረግ የተቋቋመ ህዝባዊ እንቅስቃሴ ነው። ይሄ እንቅስቃሴ እንደምታውቁት ባለፉት 4 ዓመታት ብዙ ጥያቄዎች ሲነሱበት እነዛን ጥያቄዎች እየጨረሰ እየጨረሰ ስርዓቱን እያዳከመ ነው የመጣው። በአጭሩ ምንድን ነው ማለት የፈለግኩት የኢህአዴግ ማንኛውም አምባገነናዊ ከላይ ወደ ታች የሚቋቋም structure ነው። የ vertical position ያለው አካሄድ ነው። ያንን በዛ አይነት አደረጃጀት ከዚህ በፊት በነበሩት ተቃዋሚ አመለካከት ማሸነፍ አይጠቅምም፣ advantage ስለሚሰጠው ያንን የቋንጃውን ለመምታት አግድም መሄድ አስፈላጊ ነበር እና የአግድሞሽ የአደረጃጀት ብህልን ወይም ደግሞ ስትራቴጂን ተጠቅሞ የተቋቋመ በሂደቱም ደግሞ ከፍተኛ አቅም እየመሰረተ የመጣ ኦሮሚያን almost ሙሉ በሙሉ በምንለው ደረጃ ከኢህአዴግ ህወሓት ቁጥጥር ስር ያወጣ ከዛ አልፎ ስርዓቱን ሰግስጎ የገባ በአሁኑ ወቅት ከሌሎች እንቅስቃሴዎች ጋር አብሮ በመስራት የኢትዮጵያን ህዝብም ነጻ ለማውጣት የሚያስችል አቅም የገነባ በአሁኑ ጊዜ ሁለት ኃይል ነው ኢትዮጵያ ውስጥ ያለው። አንዱ ኃይል የህወሓት ወያኔ ኃይል ወታደራዊና ደህንነት ኃይል ሲሆን ሌላው ኃይል ያንን almost equal በሆነ መልክ threaten ማድረግ የሚችል ሊያስገድደው እጁን መጠምዘዝ የሚችል የቄሮ እንቅስቃሴ አለ፣ የህዝባዊ እንቅስቃሴ አለ እና ይሄ ወደፊት ስናረጅ በጥናት PhD ያችንን የምንይዝበት ነው ብዬ የማስበው።
አዎ እንግዲህ እንደሱ ልል ነበረ። ይሄንን ለጥናት እንተው ልል ነበረ እኔ። እስቲ አቻሜለህ ደግሞ በእርግጥ ሰሞኑን ፋኖ የሚል የወጣቶች እንቅስቃሴ እንዳለ ይሰማል። ነገር ግን በአማራ ክልል አካባቢም በጣም ተቃውሞ እንደነበረ፣ ልክ ከኦሮሚያው ቀጥሎ የተነሳ ተቃውሞ እንደነበረ እና ከዛ ደግሞ ወጣቶች ሆ ብለው አደባባይ ወጥተው ተቃውሟቸውን ሲያሰሙ እንደነበር ይታወቃል። እና እዛ አካባቢ ያለው የወጣት እንቅስቃሴ ምን ይመስላል? አቻሜለህ።
መልካም። ይሄንን ከማድረጌ በፊት የተወሰነ አሉላ ባነሳው ላይ አሁንም ማለት እፈልጋለሁ። አሉላ የወያኔን ፕሮፓጋንዳ ሊግተን የፈለገ ይመስላል። ወያኔ ያደረገው ትግል የትግራይን ሪፐብሊክ ለመመስረት እንጂ ለነጻነት
አቻሜለህ ይቅርታ፣ በጣም አስተሳሰብህን እያከበርኩኝ ገጽ ገልብጠናል። አሁን አድማጮቻችንን በሙሉ እንዲመልሱ እየጠየቅናቸው ያለው የወጣቱ አደረጃጀት ላይ ነው።
አይ መሰረታዊ
እሱን አልፈነዋል፣ ተሻግረናል እሱን ምዕራፍ። አሁን የወጣቱ አደረጃጀት ላይ እንነጋገር።
ለውይይታችን ይጠቅማል በሚል ነው።
ጠቃሚ ነው፣ ምክንያቱም ያው ሁለታችሁም የምትነጋገሩበት መድረክ ይኖራል።
20 ሰከንድ ስጠኝ።
ግድ የለም አድማጮችንም አክብረን ከነሱ የሚነሱት ጥያቄዎች ላይ ብናተኩር ነው የተሻለው። ምክንያቱም
ለሌሎች 20 ሰከንድ እንደሰጠኸው ለእኔም 20 ሰከንድ ስጠኝና ልጨርስ ሀሳቤ።
እሺ፣ 20 ሰከንድ።
መልካም። ኢትዮጵያ ውስጥ ችግር የተከሰተው የፌዴራል ስርዓት የሚባለው በትክክል ስላልተተገበረ አይደለም።
እኔ የማስበው ኢትዮጵያ ውስጥ ችግር የመጣው የወያኔ ህገ መንግስት፣ የአፓርታይድ ህገ መንግስት በትክክል ስለተፈጸመ ነው ብዬ አስባለሁ። ጉራጌ ሀረር መኖር አይችልም ዜጋ ሆኖ፣ ኦሮሞ ጎንደር መኖር አይችልም ዜጋ ሆኖ። ይሄ አይነት የአንደኛና የሁለተኛ ደረጃ ዜግነት አዋጅ እስካልተሻረ ድረስ፣ ኢትዮጵያ ውስጥ የስርዓት ለውጥ እስካልመጣ ድረስ ይሄንን አስተሳሰብ ይዘን ባለፈው 25 26 ዓመት ከሄድንበት የተሻለ መንገድ ልንሄድ አንችልም።
እሺ፣ አሁን ወደ ቅድሙ ጥያቄ እንለፍ።
1 ሚሊዮን ኦሮሞ ትናንትና ሀረር ጠቅላይ ግዛት ተብሎ ይኖርበት ከነበረው አካባቢ የተፈናቀለው
ምክንያቱም የተናገርካቸው ይቅርታ አቻምየለህ፣ አሁን ራሱ የተናገርካቸው በሀቅ የተመሰረቱ ነገሮች አሉ። ኢትዮጵያ ውስጥ አፓርታይድ የለም። አዋጅም አሁን የገለጽከው አዋጅ የለም። ይሄን ልታስብ ትችላለህ አንተ።
ስለ አፓርታይድ ማጥናት ይኖርብሃል ማለት ነው።
እሺ፣
እንደዚያ
ይቅርታ እንለፍ።
እዚህ ጋር መሀል ላይ ልግባና ሄኖክ ወደ ወጣቱ ላይ እንሂድ።
አሁን ወደ ወጣቱ እንነጋገር።
እዚህ ድምዳሜዎች ላይ ከምንደርስ ወደ ወጣቶቹ ወደ አነሳ ነው ውይይት እንሂድና ከዛ በኋላ ወደ ማጠቃለያው ደግሞ እንመጣለን። አቻሜለ፣ እስቲ ከወጣቶቹ ጋር በተያያዘ ላነሳኋቸው ጥያቄዎች ምላሽ ስጠን።
መልካም። የአማራ ወጣቶች በይፋ በተለይም ላለፉት 2 ዓመታት እያደረጉት ያለው ትግል ተጋድሎ ነው። ትግላቸው ተጋድሎ የሆነበት ምክንያት ራሳቸውን የመከላከል ትግል ውስጥ እንዲያደርጉ የገቡት የተጋረጠው የአገዛዝ ባህሪ ያንን እንዲያደርጉ ስላስገደዳቸው ነው። ይሄ ትግል እየተካሄደ ያለው በጎበዝ አለቃ በተደራጁ የአማራ ወጣቶች እና በትግሉ ሂደት ውስጥ የምክር የ advisory role በሚጫወቱ የአማራ የጎበዝ አለቆች ነው። ይሄ ትግል በተለያየ የሀገራችን አካባቢ እየተካሄደ ነው። Sadly ግን ዛሬ ብአዴን የሚባለው የህወሓት ድርጅት ያወጣውን መግለጫ እያየሁ ነበር። ያንን ትግል በሚመለከት አንድ ነገር ያነሳው ሀሳብ የለም። ስለ ትግሉ ባህሪና ሌላ ተለያዩ ጠባዮች በሚዲያ መግለጽ አይቻልም። ይሄንን ነው ማለት የምችል።
እሺ
ጥሩ፣ እዚህ ላይ አስተያየት ላስገባ። ፋኖ፣ ቄሮ፣ ትግራዋይ ምናምን እያላችሁ ሁሉም ለዘሩ ይዋደቃል፣ ግን ለኢትዮጵያ እየተዋደቀላት ያለው ማን ነው የሚል ጥያቄ ያነሳው ስሙ እንኳ እውነተኛ አይመስልም። ግንዱ ግድንግዱ ነው።
ስላሴ እንዴት አይነት
ግድንግድ ሀሳብ ነው የጣለው አይደል?
እሺ።
ዶክተር ደረሰ እዚህ ላይ የምትለዋል?
አዎ፣ ዶክተር ደረሰንም እኔ ላነሳለት ነበረ ጥያቄና ዶክተር ደረሰ እንግዲህ ፖለቲካውንም ትከታተለዋል። አሁን እንኳን እንዳየነው አለመግባባቶች አሉ። እነዚህ ሰዎች በተለይ አሁን አቶ አቻሜለህና አቶ አሉላ ሰለሞን በመቀሌ ዩኒቨርሲቲ ውስጥ መምህር ነበሩ። ሁለቱም አንድ ቦታ ላይ ይሰሩ ነበር እና የሚተዋወቁ ሰዎች ምሁራን እንኳን የማይግባቡበት ነገር እየተፈጠረ ነው። እንዴት ነው ወደፊት የምንሄደው የሚል ነገር እያነሳን ያለ ነው እና እነዚህ ያሉ ሀሳቦችን አስታርቆ የሚነሱትን ደግሞ ሀገር ውስጥ የሚነሱትን ወደ ኢትዮጵያም የሚያተኩሩትን ነገሮች እንዴት ማምጣት ይቻላል?
ሁለት ነገር ማለት እፈልጋለሁ። አንደኛ ጥላቻ ወፍሯል ኢትዮጵያ ውስጥ። ጥላቻ የወፈረበት ምክንያት አንደኛ አምባገነንነት ስላለ ነው። በኢትዮጵያ ታሪክ ዴሞክራሲያዊ መንግስት ተፈጥሮ አያውቅም። ዜጎች የሚፈልጉትን የቀበሌ ሊቀመንበር፣ የወረዳ አስተዳዳሪ፣ የአውራጃ ገዢ፣ የክልል ሊቀመንበር መርጠው አያውቁም። የምትገርም ሀገር ናት። ከ1000 ዓመት በላይ መንግስት የሰራች ሀገር ናት። የአውሮፓውያንን የቅኝ ግዛት adventure እምቢ ያለች ሀገር ናት። እስካሁን ድረስ የራሷ የቁም ጽሁፍ ይዛ የመንግስት መስራትና መዋቅር አስቀምጣ ያለች ሀገር ናት። ግን ነፃ አይደለም ህዝቧ። ነፃነት በሌለበት ቦታ ሁለት ነገር ነው የሚሆነው። ሰዎች ጭቆና ብቻ አይደለም የሚያርፍባቸው፣ ይታፈናሉ። መናገር አይችሉም፣ መጻፍ አይችሉም፣ መከራከር አይችሉም። አፈና ሲያረጅ ሰዎች ነውረኛ ይሆናሉ። አንዱ ስንነጋገር የምንቆጣውና አንዳችን በአንዳችን ላይ የምንበሳጭበት ምክንያት ምንድን ነው? የታፈነ ጭቆና አለ፣ የታፈነ ግፍ አለ። ያለፉትን 40 ዓመታት የለየው ነገር ምንድን ነው? የሀገሪቱ ፖለቲካ የተንጠለጠለበት ትልቁ መንገድ ወይም ግንድ እንበለው ያንተን ቋንቋ ለመጠቀም ነው፣ የማንነት ፖለቲካ ነው። የመንግስት ስልጣንም የኢኮኖሚ ጥቅምም ኢትዮጵያ ውስጥ የሚከፋፈለው አሁን በዘውግ ነው፣ በብሔረሰብ ነው። ኢትዮጵያ ውስጥ የሚገርመው ከማንነት ከጎሳ ፖለቲካ ውጪ ያሉ ሰዎችን ሊያገናኙ የሚችሉ ድልድዮች ሁሉ ተሰብረዋል። ሰዎች በሙያ ማህበር አይደራጁም። ሶሲዮሎጂስቶች ሊሆኑ ይችላሉ፣ ኢኮኖሚስቶች ሊሆኑ ይችላሉ። ሰዎች በእምነት ሲሰባሰቡ አናይም። አብዛኞቹ የእምነት ተቋሞቻችን በዘውግ ይሰነጠቃሉ። አሁን የአማራ፣ የኦሮሞ፣ የትግሬ የሚባል ቤተክርስቲያን አለ። ክርስቶስ ለዓለም ሕዝብ የተባለው ሞተ የተባለው አዳኝ ራሱ ክርስቲያኖችን ኢትዮጵያ ውስጥ አንድ ላይ ያደርጋቸው አልቻለም። ፖለቲካችን በማንነት ፖለቲካ ብቻ ላይ ስለሚያጠነጥን ማለት ነው።
ስለዚህ ይሄ ለዘላለም ለረጅም ዘመናት የታፈነ ጭቆናና ግፍ ሲፈነዳ ሰዎች ሀሳባቸውን ሲገልጡ መታገስ ያቅታል። እና ይሄ ራሱ ይሄ የምናየው ችግር ራሱን የሚያስረዳኝ ነገር ምንድነው? አምባገነንነት እንዴት ጥላቻን እንደወለደ፣ አምባገነንነት እንዴት የጥላቻ ጡት አባት ሆኖ ኢትዮጵያ ውስጥ እንደተቀመጠ ነው። መፍትሄው ምንድነው ከተባለ ቅድም አሁን አሉላ አንስማማም በኢትዮጵያ የመንግስት ምስረታ ታሪክ ላይ፣ እውነት ነው አንስማማም። እውነቱን ለመናገር መስማማትም የለብንም። የ100 ሚሊዮን ህዝብ ሀገር ናት። የ84 ማህበረሰባት ሀገር ናት። የብዙ እምነቶች ሀገር ናት። ይሄ ዴሞክራሲ የሚባለው ነገር እኮ ከመጣ ሊረዳን የሚችለው ነገር ምንድነው? የምንስማማበትን ነገር እያጠለልን የማንስማማበት ላይ ደግሞ ቀጠሮ እየያዝን ግን አገር ሳናፈርስ ቤት ሳናፈርስ እገሌ አማራ ነው፣ እገሌ ትግሬ ነው፣ እገሌ ኦሮሞ ነው እያልን ሳንሰዳደብ፣ ከተሰዳድበን ብቻ አይደለም ነገ ከከፋ ደግሞ ሌላ ነገር ውስጥ ሳንገባ እንድንኖር ይረዳናል። ለኔ ይሄ ዴሞክራሲ የሚባለው ነገር ለስልጣን ማከፋፈያ ነገር መሆኑ ብቻ አይደለም ጥቅሙ። የሚገርማችሁ essence ኡ ፍሬ ነገሩ ብቻ አይደለም፣ ህዝብን የስልጣን ባለቤት ማድረጉ ብቻ ሳይሆን procedure ኡ ነው ለኔ እንዳውም በጣም ትልቁ ፋይዳው አካሄዱ ነው።
አካሄዱ ወሳኝ ነው እሱ።
ምክንያቱም ሰዎች በሰለጠነ መልኩ ቁጭ ብለው ሳይፈሩ ሳይሸማቀቁ ይሄን ብናገር እገሌ ነገ እስር ቤት ይወረውረኛል ሳይሉ መዋላቸው ነው። ለዛ ነው መፍትሄው ይሄ ነው ነው የምለው።
እዚህ ላይ ደግሞ አንድ የተነሳ ሀሳብ አለ፣ ወደፊት ሊያራምድ ይችላል። ኢትዮጵያ ውስጥ እንግዲህ በብሔር ካለው መደራጀት ባለፈ የፖለቲካ ስርዓቱም እንቅስቃሴውም በዛ ዙሪያ ላይ ያተኮረ ነው። ሁላችሁም ስትገልጹት የቆየ ጉዳይ ነው። ሌላ ብዙ ቁጥር ብዝሃ ቁጥር ያለው ወጣቱ ነው። በኢትዮጵያም ሆነ በአፍሪካ 35 ዓመት ያልሞላው ማህበረሰብ ወደ 67% የሚሆነውን የማህበረሰቡን ህዝብ ብዛት የሚወክል ነው። ነገር ግን በፖለቲካ ስልጣን ማዕከላትም ሆነ በምጣኔ ሀብት ተጠቃሚነት ወጣቱ ወደፊት መጥቶ ይህንን ድርሻውን ሲወስድ አንመለከትም። ይህንን በተመለከተ የቀረበው አስተያየት ሱራፌል አሸናፊ ነው። ኢትዮጵያ ውስጥ ወጣቱ እጅግ በቁጥር የላቀ ነው ባልሳሳት፣ በአፍሪካም እንደዚሁ። ነገር ግን ኢትዮጵያ ውስጥ ከፖለቲካውና ከኢኮኖሚ ተሳትፎ የተገለለ ነው የሚል ሀሳብ አንስቷል። ጃዋር መሐመድ፣ ወደ አንተ ነው የምመጣው። ይህንን አስመልክቶ ለዘመናት ለረጅም ጊዜ ስንወያይበት የነበረ ጉዳይ ነው። በተለያዩ መድረኮች ላይ ወጣቱ በኢትዮጵያም ሆነ በአፍሪካ ፖለቲካ ስልጣን እስኪከፋፈል መጠበቅ ሳይሆን እንዲያውም ወደ ውይይት ጠረጴዛው ራሱን ኃይል ይዞ መምጣት አለበት እያልክ ስትገልጽ ነበረ። በአረብ አገሮች የተከሰቱትን ሁኔታዎች ተመልክቶ በምናደርገው ውይይት አሁን ምን ምን ትመለከታለህ ኢትዮጵያ ውስጥ በዚህ በወጣቱ ዙሪያ?
ይሄ ነው እኔ እናንተ እኮ ስለ ወጣቱ ስንወያይ አረጀን። አንተም የልጅ አባት እኔም የልጅ አባት። አሁን ልንድር ነው ትንሽ ቆይተን።
እና ትቼዋለሁ ነው የምትለው?
አንተ እንዳረጃው አስታወስከኝ። እንዳረጃው ለማስታወስ ሸር መሆን አለባት ይቺ።
እንግዲህ እሺ
እንግዲህ ያው ዛሬ ያኔ እንደወጣ ዛሬ እንደ አዛውንቶች እንወያየው።
እሺ
I think የዛ ጊዜ ስንወያይ የነበረው የዛሬ 7-8 ዓመት ስንወያይ የነበረው በከፊልም ቢሆን መልስ እያገኘ የመጣ ይመስለኛል ኢትዮጵያ ውስጥ። እኔ እናንተ ያኔ ስንወያይ የኢትዮጵያ ወጣቶች ከእግር ኳስ ይልቅ ስለ ፖለቲካ አይወያዩም ነበር። የሀገሪቷ መሪ ማን እንደሆነ አያውቁም ነበር። ስለ ሀገር ፖሊሲና አሰራር አይወያዩም ነበር። አይስባቸውም፣ አይመስጣቸውም ነበር። ኦሮሚያ ሆነ አማራ ክልል ሆነ አዲስ አበባ ሆነ anywhere። ዛሬ ግን መጥተው ወደ አመራር በተለይ ወደ ፖሊሲ set ወደ ማድረግ ማይገቡም ራሱ በተለይ በ grassroot ደረጃ በህዝብ ውስጥ ያለውን የፖለቲካ አቅጣጫ እየመሩት እየመዘወሩት የአዛውንቶችንም የፖለቲካ ምርጫ political choice የምንለውን እየወሰኑላቸው እያስገደዷቸው እየገፏቸው ያሉት ወጣቶች ናቸው። ዛሬ በዚህ ውይይት ስናነሳ ያለው ብዙ ስለ ኦህዴድና ስለ ብአዴን አይደለም፣ ትንሽ አንስተናል። ትልቅ ግን ያነሳ ነውና እንደ ትልቅ ነገር ያነሳ ነው ስለ ቄሮ ስለ ፋኖ ነው። እዚህም ላይ እየተወያየን ያለነው ሰዎች ወደ አዛውንትነት እየመጣን ያለው ወጣቶች ነን። ከዚህ ረገድ ስታየው የኢትዮጵያን በተለይ የ grassroot በህዝብ ውስጥ ያለውን ፖለቲካ እየመራው ያለው የወጣት እንቅስቃሴ ነው። አንድ እሱ ነው። ሁለተኛው ደግሞ የ official የሆነው ፖለቲካ በአዛውንቶቹ እየተመራ ቢሆንም ራሱ አዛውንቶቹን እየገፋ ያለው ወጣቱ ይመስለኛል። ስለ ለማ ዛሬ ያወራን፣ ስለ ለማ ዛሬ ያወራ ነው እነ ሙክታር ከዲርን ገልብጦ ለማን ወደፊት ያመጣው የቄሮን እንቅስቃሴ ነው፣ የወጣት እንቅስቃሴ ነው። ዛሬ ብአዴን ውስጥ ይሁን ህወሓት ውስጥ ይሁን ህወሓት ዛሬ የሚጨነቀው በትግራይ ክልል ውስጥ ወጣቱ ምን አለ ነው እንጂ ሽማግሌው ምን አለ አይደለም። በነገራችን ላይ ምክንያቱም ወጣቱ እንደ ፖለቲካ ኃይል mobilize እያደረገ እየተጠናከረ መጥቷል። የወጣቱ ትክክለኛ ሚናም ይሄው ይመስለኛል። እኔ እንግዲህ ያው maybe አዛውንት እየሆንክ ለራስህ እያዘጋጀህ ነው እንዳትለኝ እንጂ
እሺ ጀዋር፣
በስልጣን ልጨርሳት ይችል በስልጣን ወንበር ላይ መሆን ያለበት ትንሽ ሸበት ያለ፣ ትንሽ እድሜ ጠገብ የሆነ ሰው ቢሆን ጥሩ ነው፣ በስልጣን ወንበር ላይ በዋናው ላይ። እኛ ወጣቶች ግን የፖለቲካው incentive፣ የፖለቲካ ዋና ፖለቲከኞች የሚገዟቸውን product ግን እኛ produce እያደረግን እያመረትን መሄዱ አስፈላጊ ይመስለኛል።
ስለዚህ ሽበት ያስፈልጋል። ለዛ ነው አረጀሁ አረጀሁ እያልክ ያለው ማለት ነው።
እሺ ጀዋር፣ እሺ እናመሰግናለን።
ነገርኩህ እኮ።
ከዚህ ከወጣቱ ጋር በተያያዘ እስቲ ላሉላ ጥያቄ አለኝ እኔ። እነዚህ ወጣቶች በጣም በተደጋጋሚ የሚያነሷቸው ጥያቄዎች ነበሩ። ለምሳሌ የስደት ጥያቄ፣ የኢትዮጵያ ወጣት የሚሰደደው ቁጥር በጣም ብዙ ነው። በስደት ላይ የሚሞቱ ወጣቶች አሉ። የሚወጡት ሪፖርቶች ከኢትዮጵያ የሚሰደዱት የወጣቶች ቁጥር ብዛት ነው። የስራ አጥ ቁጥሩ በጣም ከፍተኛ ነው። ከዛው ላይ ደግሞ ህይወት መጥፋት አለ። አሁን እንኳን በዚህ ተቃውሞ ወቅት የስራ እንቅስቃሴው ተባራሪ የሚሰሩ ወጣቶች የስራ እንቅስቃሴ የለም። እነዚህ ሁሉ የተቃውሞ ምክንያቶች ናቸው። እነዚህ ደግሞ የቆዩ ናቸው። ስንሰማቸው ለሪፖርትም የምናናገራቸው ሰዎች የምንወጣበትም ቦታ የምናየው ነው። አደባባይም ላይ የወጣው ወጣት ነው። ይሄንን እንቅስቃሴ እንዴት ነው የምታየው አንተ? ከዛው ላይ የሚገደሉ የወጣቶች ቁጥር ደግሞ በጣም ብዙ ነው። ይህንን የወጣት የትውልድ ጥፋት አይደለም ወይ? ይህንን አስመልክቶ የሰራኸው ወይም ያቀረብከው ጽሁፍ አለ ወይ?
እሺ፣ አመሰግናለሁ። ምንድን ነው አሁን አጠቃላይ ኢትዮጵያ ውስጥ ያለው ወጣት የለውጥ ፈላጊነት ስሜት እንዳለው፣ ይሄ ወጣት ደግሞ አሁን አገሪቱን እየመራ ያለ ስርዓት ውስጥ ተወልዶ ወደ ወጣትነት እድሜ የደረሰ ነው። የሌላ ውጤትም አይደለም። ሌላው ከዛ ከተሻገርን አሁን ካለው ስርዓት ከወጣን ትልቅ ነው የሚሆነው። ስለዚህ ይህ ወጣት በተሻለ ቅድም ሄኖክም እንደገለጸው ሰውየውን እንደ reference ጠቅሶ ማለት ነው፣ በአገሪቱ ጥሩ የሆነ ኢኮኖሚ እድገት መጥቷል። ይሄ ማንም የማይክደው ነው። በፍትሐዊነቱ በሌላ ሌላ ነገር ነው ሰዎች እንትን የሚሉ። ከዚህ የኢኮኖሚ እድገት ጋር ተያይዞ ብዙ ትምህርት ቤቶች ተከፍተዋል። የከፍተኛ ትምህርት ተቋማት ተከፍተዋል። ስለዚህ በስርዓቱ ማደጉ ብቻ ሳይሆን ስርዓቱ የከፈታቸው ዩኒቨርሲቲ የትምህርት ተቋማት ውስጥ አዎ ልመጣ ነው ወደዛ።
የትምህርት ተቋማቱ ግን የብቃት ጥያቄ የብቃት ችግር አለባቸው።
አዎ እሱ አለ። ነገር ግን ትውልዱ የት ጋር ከየት እንደመጣ ለመናገር ስለፈለግኩ ነው። አንድ በዚህ ስርዓት ውስጥ ነው። ሁለተኛ ይህ ስርዓት ባቋቋማቸው ተቋሞች ውስጥ ተምሮ የወጣ ነው። ስለዚህ ከፍተኛ የሆነ የተማረ የወጣት ቁጥር አለ። ነገር ግን ቅድም እንዳልሽው የስራ አጥነት ደግሞ አለ። ይህንን ወጣት እንትን ማድረግ absorb ማድረግ የሚችል የስራ እድል አልተፈጠረም። በተጨማሪ ቅድም ቄሮ በኦሮምኛ ተጠቅሷል። አጠቃላይ ግን በኢትዮጵያ ውስጥ ያሉ ወጣቶች ደግሞ የፖለቲካ ተሳትፎ ፍላጎት፣ የለውጥ ፍላጎት ደግሞ ከፍተኛ እንትን አለ። Of course የተማረ ወጣት በዛ ላይ ኢኮኖሚያዊና ማህበራዊ ጥያቄዎች ያሉት ወጣት ከሆነ የስደቱ ጉዳይ አንስተሸዋል፣ ስራ አጥነቱ አለ። ከፖለቲካ ተያይዞ ደግሞ ከፖለቲካ እንዲገፋ የሚደረግ ግፍ አለ ብለሸዋል። መገደል፣ እንደዚሁ እንደዚሁ መታሰር፣ እነዚህ ሁሉ ቅድም refer ስላደረግሽ ነው።
እኔ ነኝ ያልኩት ወይስ እስቲ አንተ
ትክክል ባይሆን ኖሮ እኮ አለ እኔ እንትን አልለውም። ስለዚህ
የሰብአዊ መብት ድርጅቶችም በተደጋጋሚ የሚገልጹት ነው እሱ።
አዎ ልክ ነው። ምንም ጥያቄ የለውም። ግፍ አለ ከተባለ ከዚህ ህዝብ ውስጥ ደግሞ ወጣቱ አብዛኛው ነው ከተባለ ይህ አብዛኛው የሆነ አዎ ይህ አብዛኛው fact ኦቹን እያስቀመጥን እኮ ነው ይሄን ያለ ነው።
ማለቴ ትቀበለዋለህ ወይ ማለቴ ነው። እኔ
ይህ አብዛኛው የሆነ ወጣት የህብረተሰቡ ክፍል ለውጥ ፈላጊ ነው ካል ለውጥ ሲፈልግ የሚጋፋው ከማን ጋር እንደሆነ የታወቀ ነው። ሲጋፋ በትክክለኛ መንገድ ሊያስተናግደው ያልቻለ ኃይል በሚወስደው እርምጃ ወጣቱ ይጎዳል። ምንም ጥያቄ የለውም። ስለዚህ በዚህ ሂደት ግን አጠቃላይ የወጣቱ እንቅስቃሴ ግን በተለያዩ የሀገሪቱ ክፍሎች ካየነው ደስ የሚል አቅጣጫ ይሄዳል። ከጥላቻም በጸዳ ቅድም ጃዋር ያስተላልፈው አይነት መልእክት በያዘ መልኩ ህዝብን target ሳያደርግ የተንቀሳቀሰ ወጣት አለ። በዚህ ረገድ የኦሮሚያን ወጣት በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ካሁን ከቅርብ ጊዜ ወዲህ የሚታዩ አንዳንድ ክስተቶች ካልሆኑ በስተቀር በእጅግ ሰላማዊ በሆነ መንገድ፣ ስልጡን በሆነ መንገድ በተለይ በዩኒቨርሲቲዎች አካባቢ ይታዩ የነበሩ ሰልፎች ካየናቸው ፍጹም ሰላማዊና ህዝቡ የሚያነሳቸው demand ኦች ባቀረበ መልኩ ነበር። በሂደት ግን እነዚህ ሁኔታዎች እየተቀየሩ የወጣቱ እንቅስቃሴ ያልተፈለገ መልክ እንዲይዝ አድርጎታል። በተለያዩ ከተሞች አሁን በቅርብ ጊዜ ያጋጠመ ካየነው ቋንቋን በለየ መልኩ፣ ማንነትን በለየ መልኩ የማጥቃት ምልክቶች፣ የንግድ ምልክቶች እንትን የማድረግ፣ ለወጣቱ እድል ሊሰጡ አዎ
ገልጸዋል። ቅድም መግቢያችን ላይ ያልከው ስለሆነ ወደ አቻሜለህ እንሂድ።
አዎ
ጽዮን፣ አሁን አቻሜለህ አሁን በተነሱ ሀሳቦች ላይ ያንተንም አክለህ ሀሳብህን ስጠን።
አዎ።
መልካም። አገራችን ውስጥ ያለው አስተዳደር እጅግ የተማከለ ከመሆኑ የተነሳ የወጣቱ ተሳትፎ በዚያ ልክ የተገደበ ነው። ፖለቲካ ውስጥ የገቡ ሰዎች ያጋጠማቸውን የደረሰባቸውን መከራ እያየ ያደገ ወጣት ነው። ባለፉት 26 ዓመታት ወጣት የሆነ የበቀለ ገርባ ልጅ ፖለቲካ ውስጥ ባትሳተፍ ሊገርመን አይገባም። የእስክንድር ልጅ ፖለቲካ ውስጥ ባይሳተፍ ሊገርመን አይገባም እና traumatized የሆነ ወጣት ነው ባለፉት 26 ዓመታት እኔን ጨምሮ traumatized የሆንን ወጣቶች ነን። ዩኒቨርሲቲዎችን በሚመለከት ካየናቸው ዩኒቨርሲቲዎች የብቃት ችግር ብቻ ሳይሆን they are the most political centers እንደዚህ አይነት ተቋማት ናቸው እና ለኢትዮጵያ ወደሚቀጥለው እርከን እንድትሸጋገር የሚያስችል አቅም ያለው ወጣት አሁን ዛሬ ካሉ ዩኒቨርሲቲዎች ውስጥ ይወጣል ብዬ እኔ አላስብም። እንደው አቃለልኸው ካላላችሁኝ በአብዛኛው አሁን ያለው garbage in garbage out የሚባለው አይነት ነው። ኢትዮጵያ ውስጥ produce እየሆኑ ያሉ ወጣቶች ከጋዜጣ headline በላይ የማይነው።
ይቅርታ አቻሜላ፣ አሁን ይህንንም እንቅስቃሴ የሚመሩት የሚንቀሳቀሱት እነ ቄሮች በዚህ የትምህርት ስነ ስርዓት ውስጥ ያለፉ ናቸው እና አስተያየትህን እያከበርኩኝ ግን ጠቅላይና ጅምላ እየሆኑ ነው ያሉት። የጥራት ችግር መኖሩን ሁሉም የሚተማመንበት ነው። በዛ በኩል ብናደርገው፣ ምክንያቱም በዚህ የትምህርት ስርዓት ውስጥ የወጡ ያለፉ ልጆች ናቸው አሁን እንቅስቃሴ እየመሩ ያሉት ወጣቶች።
እኔ እያወራሁ ያለሁት እኮ ኢትዮጵያ ውስጥ ወጣቱ በፖለቲካ ውስጥ ለምን አልተሳተፈም ለሚለው ጥያቄ መሰለኝ መልስ እየሰጠሁ ያለ።
እሺ፣ እስቲ ሄኖክ ይጨርስና ሀሳቡን አንዴ ሀሳቡን ይጨርስና ከዛ በኋላ ጥያቄ ካለ ምንጠይቀው ይሻላል።
አዎ፣ ግን ስለ ብቃት ችግሩ አድርገን ብናልፍ ይሻላል።
አቻሜላ ሀሳብህን ጨርስ።
በአጭሩ የአገዛዙ የተማከለ ባህሪ ኢትዮጵያ ውስጥ በፖለቲካ ያን ያህል ንቁ ያልሆኑ፣ በተለይ ካለፉት 3 እና 2 ዓመታት በፊት የኢትዮጵያ ፖለቲካ የፓርቲዎች ፖለቲካ ሆኖ ነው የቆየው። ከዚያም በኋላ ዛሬም ድረስ የደረስንበት ወጣቱ ጥያቄ ያነሳ ተነሳና ሰላማዊ ሰልፍ ወጣ ማለት ወደሚቀጥለው የኢትዮጵያ የእድገት ደረጃ ሊያሸጋግር የሚችል ወጣት produce አድርገናል ማለት አይደለም። ይሄን የሚታየኝ ይሄ ሁሉ የችግሩ ምንጭ እኔ አገር ቤት ውስጥ የተተከለው አገዛዝ ነው። ከዛ የተለየ
እሺ።
ከእንቅስቃሴው ባሻገር ዶክተር ደረሰ፣ ምክንያቱም እንቅስቃሴ ውስጥ መሳተፍ አንድ ነገር ነው፣ ግን ደግሞ የስልጣኑ አካል ከምንም በላይ ደግሞ በቀጣይ ኢትዮጵያ ውስጥ የሚፈጠረው ማንኛውም አይነት አስተዳደር ለዚህ ወጣት ትውልድ ስራ መፍጠር መቻል አለበት። መፍጠር ብቻ ሳይሆን ራሳቸውም እንዲፈጥሩ የሚያበረታታ መሆን አለበት፣ መንግስትም ሆነ ተቃዋሚ። ምክንያቱም ነገ ጠዋት ዛሬ የወጡት ወጣቶች መንግስትም ሆነ ተቃዋሚ ስልጣን ላይ ቢቀመጥ ጣታቸውን የሚቀስሩበት አስተዳደር ይኖራቸዋልና ስራ በመፍጠር የምጣኔ ሀብት እድገቱን በማስቀጠል የወጣቱን ሁለንተናዊ የምጣኔ ሀብትና የፖለቲካ ደህንነት ስለማስጠበቅ እናውራ።
እሺ፣ እኔ ከ60% በላይ ነው ከ18 ዓመት በታች ያለው ወጣት ኢትዮጵያ ውስጥ። በጣም በጣም ወጣት ህዝብ ነው ያለን። ግብፅን አልፈን ሁለተኛ ሆነናል ከናይጄሪያ ቀጥለን። የመሬት መበጣጠሱ ሌላ ነው። በገጠር ውስጥ አብዛኛው ወጣት የሚፈልሰው በተለይ ወደ ደቡብ አፍሪካና ወደ መካከለኛው ምስራቅ ከገጠር የሚሰደድ ህዝብ ነው። መንገድ ላይ የሚሞተው፣ አውሬ የሚበላው፣ የሚያልቀው ህዝብ በሙሉ እዛ ያለው ከድህነቱና ኢኮኖሚያዊ ፍትህ ካለማግኘቱ ነው። የኢኮኖሚ እድገት መጥቷል ኢትዮጵያ ውስጥ። እሱን የሚጠራጠር ሰውና የሚክድ ሰው ካለ ሀቀኛ ሰው አይደለም። ባለፉት 27 ዓመታት የኢትዮጵያ ኢኮኖሚ አድጓል። ሀብቱን የተቆጣጠረው ማን ነው የሚለው ጥያቄ፣ የኢኮኖሚ ፍትሃዊነቱ። ሁለተኛ በሀብት በመጨመርና በመደለብ ብቻ ሳይሆን መሬት ላይ የተፈናቀሉ፣ የተሰደዱ፣ ከመሬት ባለቤትነት ወደ ጢሰኛነት የተዛወሩ ብዙ ኢትዮጵያውያን አሉ። በአዲስ አበባ ዙሪያ በኦሮሚያ ውስጥ የተነሳው ተቃውሞ የአዲስ አበባ ህዝብ ጥላቻ አይደለም። ግን ሀብታሞች እየመጡ መሬት እያፈናቀሉ ትልልቅ mansions እየሰሩ የአካባቢው ሰው መሬት አልባ ሆነ፣ ጢሰኛ ሆነ፣ ስራ አልባ ሆነ። ይሄ ፍትሃዊ አይደለም። ኦሮሞ ያልሆነ ሰው ሁሉ ይሄንን ትክክል አይደለም ብሎ መቃወም አለበት።
እና አሁን ለውጥ ቢመጣ፣ የዴሞክራሲ ሽግግር ቢመጣ፣ ወጣቶች እንኳን የመረጡትና የሾሙት መንግስት ቢመጣ ትልቁ አደጋ፣ ትልቁ የኢትዮጵያ በነገራችን ላይ የብሔራዊ ደህንነት አደጋ ነው የምለው። ትልቁ የ national security threat ኢትዮጵያ ውስጥ unbridled population growth፣ ቁጥጥር የሌለው የህዝብ እድገት ነው።
እድልም ነው። ምክንያቱም በስራ ከተሰማራ demographic dividend ኡ ሰፊ የሆነ የምጣኔ ሀብት እድገት ሊያመጣም የሚችል ነው።
አዎ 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 አለ አለ አለ። በሌላ አንድ ነገር ብዬ ልመልስ ሄኖክ።
በሌላ መልኩ እሺ፣
ሁለተኛ ነገር ምንድን ነው? ወጣት መሆናችን ያመጣው አንዱ ነገር ምንድን ነው? ወጣቶች በባህሪም በእድገትም ስታይ መጠየቅ፣ የነበረን ባህላዊ አመለካከት፣ አስተሳሰብ እንዲህ አድርግ ሲባሉ ለምንድን ነው የማደርገው ብለው ይጠይቃሉ። ይሄ ትልቅ benefit ኣችን ነው። አሁን መደረግ ያለበት ነገር የሚመስለኝ ምንድን ነው? ኢትዮጵያ ውስጥ የዴሞክራሲ ሽግግር ከመጣ ወጣቶች ከማንም ሞግዚትነትን መጠበቅ የለባቸው። የእያንዳንዱ ሰው መብት የሚወሰድ እንጂ የሚለገስ አይደለም። ማንም ለኢትዮጵያ ወጣት ነጻነት የሚለግሰው የለም። Freedom is never given, it's gained። ስለዚህ አሁን አምባገነንነትና አገዛዝ እንዲወርድ ቄሮ፣ ፋኖ፣ ዘርማ የሚባል በየቦታው የምንሰማው የወጣቱ እንቅስቃሴ፣ አዎ በጉራጌ ክልል ውስጥ ያለው እንቅስቃሴ እሱ ነው።
ዘርማም አለ። አረ እሺ፣
እነዚህ እንቅስቃሴዎች ሀየትም ይጨመር።
ሀየትም ሊኖር ይችላል ሊጨምር of course። ምክንያቱ ቅድም ያልናቸው ችግሮች ካልተፈቱና አጠቃላይ የኢትዮጵያ ወጣት ችግሮች ካልተፈቱ ሀየትም የማይፈጠርበት ምክንያት የለም።
አዎ ያ አዎ ትክክል። ይፈጠር ይፈጠር ይፈጠር
ጃዋር እየሰማኝ ከሆነ
እሺ፣ እንግዲህ ውይይታችንን እንድንመልሰው
ይፈጠር። እነዚህ ነገሮች ስርዓታዊ ለውጥ ለማምጣት መታገል ብቻ ሳይሆን ስርዓት ለመትከል፣ እኔ ስር ነቀል የሚለውን ለውጥ የማልሰማበት ዘመን ነው የሚናፍቀኝ።
እሺ፣ እናመሰግናለን ደረሰ፣ ዶክተር ደረሰ።
ስንቴ ነው የሚነቀለው የኢትዮጵያ ችግር? ስር ተከል ለውጥ እንዲመጣ ወጣቱ መስራት አለበት።
ስር ተከል ለውጥ እንዲመጣ ነው ያለው ዶክተር ደረሰ።
አዎ ዶክተር ደረሰ በጣም እናመሰግናለን። እኔ እዚህ ጋር የፌስቡክ አስተያየት ሰጪዎችን በጣም ብዙ አስተያየት እየሰጡ ያለበት አንድ ጉዳይ አለ። አቶ አቻምየለህ ታምሩ እንዲናገር እድል አልሰጣችሁትም እያሉን ነው። እኔም ደግሞ እስቲ በአማራ ክልል አካባቢ በጣም ልክ እንደ ኦሮሚያው እንደ ቄሮ እንደነበረው ተቃውሞዎች ነበሩ፣ የብዙ የሰው ሕይወት የጠፋባቸው። አቶ አቻምየለህ እስቲ የወጣቱ እንቅስቃሴና የስራ አጥነቱ በአማራ ክልልና በዛ አካባቢ ያለውን አያይዘህ አስተያየትህን ስጠን።
Well፣ የወጣቱን ስራ አጥ በሚመለከት በአሁን አንቺ አማራ ክልል ባልሽው ብቻ ሳይሆን በአጠቃላይ በኢትዮጵያ የ labor mobility ው የተገደበ ስለሆነ በሕግ በአዋጅ የስራ አጥነት ሁኔታ የተንሰራፋ ቢሆን ያን ያህል የሚያስገርም አይደለም። አብዛኛው የአማራ ወጣት ባለፉት 26 ዓመታት አንድ ትውልድ የሆነው የአገዛዙ የጥቃት ሰለባ ሆኖ እዚህ የደረሰ ወጣት ስለሆነ
ሄሎ አቻምየለህ አለ? ተቋረጠ ስልኩ። ሄሎ
ያቻሜለ ስልክ ተቋርጧል። መልሰን እናገኘዋለን።
እናገኘዋለን።
የቀረበ ጥያቄ ነበረ፣ በኋላ የምናነሳው ይሆናል። ጃዋር፣ ቅድም የተነሳው ሀሳብ ላይ በተለይ ለወጣቱ ስራ መፍጠር፣ ስራ እንዲፈጥር የሚያስችል ስርዓት መገንባት በጣም ወሳኝ ነገር ነው ለሀገርም ሕልውና ለሀገርም እድገት። ስልጣኑ ላይ ማንም ሊቀመጥበት ይችላል እና እዚህ ላይ ብንነጋገር።
በጣም አስፈላጊ ጥያቄ ነው ሄኖክ። Look፣ ብዙውን ዶክተር ደረሰ አቅርቦታል። አንድ ግን underemphasize የሆነ ብዙም ትኩረት ያልሰጠው ነገር አለ። ወጣቱ ከሀገር ጥሎ እንዲሸሽ፣ ወጣቱ ብዙ ነገሮች ውስጥ እንዲገባ የሚያደርገው የተስፋ መቁረጥ፣ የተስፋ መጥፋት ይመስለኛል። የተበከለ የተበላሸ ፖለቲካ፣ ሁሉንም የማያሳትፍ ፖለቲካ እንዲህ አይነት አይምሮን ይፈጥራል። በተለይ በኦሮሚያ አሁን አብዛኛው ሰው ከኦሮሚያ ነው እየፈለሰ የሚሄደው። በአካባቢ አይታችሁ እንደሆነ ፖለቲካው ተለውጦ ሰርቼ ያልፍልኛል ብሎ አያለ። ሌላ ይቅርና የሀብታም ልጆች ራሱ አገር ጥለው ሲሄዱ ጀርመን አያቸዋለሁ። ጀርመን አሁን almost ባለፉት 2-3 ዓመታት ውስጥ ወደ 20,000 የሚሆን ኦሮሞ መጥቷል። ለምንድን ነው ብለህ ሄደህ ስጠይቃቸው እዛ ሀገር ውስጥ ሰርተን ያልፍልናል፣ እዛ ሀገር ውስጥ ታግለን ያልፍልናል ብለው እንዳያስቡ አድርጓቸዋል system ኡ። ስለዚህ በኢትዮጵያ ውስጥ ተስፋ እንዲመጣ ዛሬ ሰው የዛሬን ችግር የዛሬን ድህነት ተቋቁሞ እንዲኖር ከፈለግ ለነገ ተስፋ ሊኖረው ይገባል። ለነገ ተስፋ እንዲኖረው ደግሞ የሀገሪቷ የፖለቲካ የኢኮኖሚና ማህበራዊ ሂደት ውስጥ እንዲሳተፍ ልታደርገው ይገባል። ይህን ለማድረግ ደግሞ አምባገነናዊ ስርዓት አይፈቅድም።
አምባገነናዊ ስርዓት አሳታፊ አይደለም። አምባገነናዊ ስርዓት እላይ ያሉት ግለሰቦች ፈላጭ ቆራጭ በመሆን ሌላውን በማግለል የሚሰሩት። በነገራችን ላይ ትግራይ ክልል ውስጥ ራሱ ቢሆን የትግራይ የበላይነት አለ እያልንም ቢሆን ወጣቱ በዛ የበላይነት ውስጥ እየተሳተፈ አይደለም። ዛሬ ህወሓት ከኦሮሚያ የበለጠ ትግራይን የሚፈራው ፈላጭ ቆራጮቹ የትግራይ ልሂቃን ይሁኑ እንጂ ወጣቱ በዛ ውስጥ እየተሳተፈ አይደለም።
እስቲ ቆይ አንድ ጊዜ ይቅርታ፣ አቻሜለህ መግባቱን እናረጋግጥ። አቻሜለህ ገብተሃል?
አዎ ገብቻለሁ።
እሺ።
ጥሩ ጃዋር ቀጥል። ይቅርታ።
እና ስለዚህ የወጣቱ አሳታፊ መሆን የደረሰ ያነሳው የህዝብ ብዛት uncontrolled የሆነ በጣም አሳሳቢ ነው። ሆኖም ግን ሄኖክ ያነሳውን valid ነው። ምክንያቱም አንደኛ የፖለቲካ ችግራችንን የፖለቲካ አሰራራችንን መንገድ ላይ ከመለስነው፣ የ political problem ኡን መንገድ ላይ ከመለስነው የኢኮኖሚውን ለመፍታት እንችላለን። ኢትዮጵያ ብዙ የተፈጥሮ ሀብት ያላት ሀገር እንኳን ባትሆን ይሄንን ህዝብ ወደ ንብረት ወደ resource መለወጥ ይቻላል። ሲንጋፖር እኔ የተማርኩባት ሀገር ውሃ እንኳን የላትም እንኳን መሬት።
ትክክል።
በዓለም ፈጣን ኢኮኖሚ መሆን የቻለችው ያላትን ህዝብ ሊ ኩዋን ዩ ያላትን ህዝብ invest በማድረግ ወደ ከፍተኛ productivity መቀየር ስለቻለ ነው። ግብጽም አሁን በዛ ነው የናይል ላይ dependent ሆናም ራሱ ኢኮኖሚዋ okay የሆነው በዚህ ምክንያት ነው። እና በእኛ ሀገርም ቢሆን ፖለቲካችንን ካስተካከልን የኢኮኖሚ ችግሩን ለመወጣት ተስፋ ሊኖረን ይችላል።
አዎ
ለወጣቶችና ለሀገራችን ወጣቶች አንድ ማስተላለፍ የምፈልገው መልእክት አለ፣ እድሉን ካላገኘው።
እሺ፣
ከዚህ በፊት የነበሩ አባቶቻችን ስህተት ሊሰሩ ይችላሉ። በተመለከታቸው በተታያቸው መንገድ ወደፊት ገፍተዋል። ዛሬ የኛ እድል ነው። ዛሬ የኢትዮጵያ የወደፊት ዕጣ ፈንታ ከተበላሸ፣ ወደ ግጭት ከገባን፣ አምባገነናዊ ስርዓት ከቀጠለ፣ ሀገር ከፈረሰ፣ ድህነት ከቀጠለ ኢህአዴግን፣ ኢህአፓን፣ ኦነግን መርገም አንችልም። ምክንያቱም ከነሱ የበለጠ ትምህርት፣ ከነሱ የበለጠ ትምህርት፣ ከነሱ የበለጠ ቴክኖሎጂ ያለንና ይሄንን በመጠቀም ኃላፊነታችን መዋጣት አስፈላጊ ነው ብዬ ነው የማስበው።
እናመሰግናለን ጀዋር። እናመሰግናለን ጀዋር። ያለንን ሰዓት አናውቀውም። ሰዓት እያለቀብን ነው፣ እንዲጨመርልን እየጠየቅን ነው።
አንድ 15 ደቂቃ ሳይኖረን አይቀርም።
15 ደቂቃ ነው የሚቀረን። ግን
የማጠቃለያ ሀሳቦችን እያሰባቸው አቻሜለህ መጥቷል።
አቻሜለህ ስለመጣ አቻሜለህ እንዳልኩት የሰዓትም ጉዳይ ስላለብን ወደፊት ደግሞ ይዘን እንመለሳለን። በዛው እስቲ ወደፊት ኢትዮጵያንም ታሳቢ በማድረግ ወደፊት ከዚህ ከወጣቶች እንቅስቃሴ ጋር በዛውም ደግሞ ወደፊት ሊያመጣ የሚችል ሀሳብ ምንድን ነው ትላለህ የሚለውን አያይዘህ መልስልን።
ቅድም ምን ብዬ እንዳቆም ኋላ ላይ
ወዲያው ነው የተቋረጠው። ምንም ሳትናገር ትንሽ እንደተናገርክ ነው የተቋረጠው።
okay
ስለዚህ እድል አለ።
ልቀጥል። መልካም። ዛሬ ላይ የአማራ ወጣቶች ብቻ ሳይሆን በአጠቃላይ የኢትዮጵያ ወጣት በሀገሩ ተስፋ የቆረጠበት ሁኔታ ነው ያለው። ይሄ ደግሞ የፖለቲካ ችግር ነው። ከዚህ የተለየ ኢትዮጵያ ውስጥ የወጣቱም ሆነ የሌላው የህብረተሰብ ክፍል ችግር ያለ አይመስለኝም። ወጣቶች እንዳይገናኙ መድረክ ፈጥረው እንዳይነጋገሩ የሚያደርግ አገዛዝ ነው ኢትዮጵያ ውስጥ ያለው። በቅርቡ እንኳን ለምሳሌ የኦሮሞና የአማራ ወጣቶች ወይንም አማራና ኦሮሞ መነጋገር ሲጀምር መርህ አልባ ግንኙነት ብሎ ያወገዘ አገዛዝ ነው ያለን እና ይሄ የፖለቲካ ችግር ከተቀረፈ ኢትዮጵያ ውስጥ እኛ ከሌላው ዓለም የተለየን አይደለንም። ከሌላው ዓለም የተለየ ችግርም የለብንም። የፖለቲካ ችግራችን ከተቀረፈ የኢትዮጵያ የኢኮኖሚም የማህበራዊም ሌላውም ችግር ይቀረፋል ብዬ አስባለሁ። ይሄ የፖለቲካ ችግር መወያየት ስላልቻልን እና አሁን the way forward ነው የምለው መንገድ ፈልገን መወያየት መቻል አለብን። ካልተወያየን ለችግሮቻችን መፍትሄ ማምጣት አንችልም። በተለይ ውጭ ሀገር ያለን ብዙ ነገር access ኡ ያለን መንገድ ፈልገን መወያየት አለብን ብዬ አስባለሁ። ቅድም አሉላ ስለ ሰንደቅ ዓላማው፣ ስለ ክልሉ፣ ስለ ሁሉ አንስቷል። ይሄ ሁሉ መወያየት ስላልቻል ያልተስማማ ነው፣ መወያየት ስላልቻልን ነው። ውይይትን ህወሓትም አይፈልገውም for that matter። ምክንያቱም ውይይት ውስጥ ብንገባ የሀሳብ ወደፊት የተሻለ ሀሳብ ወደፊት ስለሚሄድ ያ ህወሓት የሚፈልገውን አይነት የበላይነት ሊያስጠብቅለት ስለማይችል ያንን የበላይነቱን ዛሬ ያለውን ለማስጠበቅ ይሄን ውይይት ህዝቦች መካከል የሚደረግን ግንኙነት ያንን ማፈን ነው ያለበት እና ይሄንን surpass አድርገን ለህዝባችን የሚሆን ሀሳብ ማመንጨት እንድንችል መንገድ ፈልገን እንወያይ ነው የምለው።
እሺ፣ እናመሰግናለን።
ለዚህ ነው ይሄንንም ዝግጅት ያሰናዳ ነው አይደለም ሲሆን
አዎ፣ አሁንም እንኳን በውይይት አዎ፣ ለዚህ ነው ውይይት ያስፈልጋል።
አንድ ጊዜ like ያድርጉት።
ስንወያይ
ምክንያቱም ይሄ share ማድረግ በጣም ወሳኝ ነገር ነው። ውይይቱ ዛሬ የተነጋገርነው እዚህ በብዙ ሰው ቤት በየብዙ ሰው ገጽ የሚደርሰው share ስታደርጉት፣ like ስታደርጉት፣ ገጻችሁ ላይ ስትለጥፉት ስለሆነ አትርሱ። VOA Amharic ላይ ለምትከታተሉን እናመሰግናለን። ማስታወቂያውን ከሰራው ዘንድ አሁን ወደ ጉዳያችን።
አዎ፣ ምክንያቱም ውይይቱን እኛም እንግዲህ ሳንሰንፍ ይዘን እንመጣለን። ውይይት ያስፈልጋል ወደሚለው ነው የምንሄደው። አሉላን አስቀምጠን እንደውም እሱን እየከለከል ነው ነበር ማለት ይቻላል። ለሌሎች እድል ስንሰጥ ነበር እና አቻምየለህ ያነሳዋል መወያየት የሚለው ላይ ምን ትላለህ? ምን ሀሳብ አለ? ውይይት ግን ሲሆን የሚነሱት፣ አዎ፣ ምን አይነት ውይይቶች የሚነሱትን ሀሳቦች መቀበል የሚለውን ጨምሮ።
አዎ፣ ልክ ነሽ። ጥሩ ነው። አሁን ዛሬ እንዲህ ተገናኝተን መወያየታችን ራሱ ጥሩ ጅምር ነው፣ መቀጠልም አለበት። በዚህ አጋጣሚ እናንተን ማመስገን እፈልጋለሁ።
እኛም ስለመጣችሁ እናመሰግናለን።
አዎ፣ ውይይት መኖር አለበት። ስልጡን የሆነ የፖለቲካ አካሄድ መጀመሪያ የሚያስቀድመው ነገር እንደ አንድ ግብአት መወያየትን ነው። የግድ በሁሉም ነገር እንስማማለን ማለት አይደለም። የማንስማማባቸው ነጥቦች ሊኖሩ ይችላሉ። ነገር ግን ለውይይት በር ክፍት ካደረግን ግን ይሄ የምንለያይባቸው ነገሮች ወዳልተፈለገ አቅጣጫ አይሄዱም። ዞሮ ዞሮ በሀሳብ ዙሪያ ነው የሚሆነው ማለት ነው። ቅድምም ያስቀመጥኩት ምንድን ነው፣ እነዛ ሶስቱ ነገሮች ያለመወያየታችን እዛ ላይ ማየት እንችላለን። የመጀመሪያው factor ያስቀመጥኩት
State formation።
State formation ላይ ያስቀመጥኳቸው ነገሮች በዛ ሀሳብ ልንለያይ እንችላለን። ግን ያ የተለያየ ሀሳብ ይዘን ሀገራችን ውስጥ ሀሳቡን ማራመድ እና ገበያ ላይ አቅርበን የተሻለ ያለውን ህዝቡ የሚደግፍበት አይነት፣ እኛም እንዲሁ ደጋፊዎች ሆነን የምንቀርብበት ማለት ነው። ሀሳብ ማመንጨት ብቻ ሳይሆን ሌላው እንትን ሲል ሲያመጣ እኔ ያመጣሁት ብቻ ነው እንዳንልም ማለት ነው። ስለዚህ ይሄ አካሄድ መኖር አለበት። ወጣቱ የውይይት አስፈላጊነት እየተናገርን ያለ ነው። የኃይል አካሄድ፣ የመንግስትን የኃይል አካሄድ ስናወግዝ ወጣቱም ይሄ የኃይል አካሄድ እንዳይከተል ነው። የውይይት አካሄድ ነው ብቸኛው መፍትሄ ሊሆን የሚችለው። ስለዚህ እየተገናኘን መወያየቱ ጥሩ ነው። ኢህአዴግም በውስጡ ያለው ችግር እንዲፈታ የምንመክረው እየተወያየ እንዲፈታ ነው እንጂ እዛ ውስጥ ያለው በውስጣቸው፣ ምክንያቱም ቅድም ያስቀመጥኳቸው ነጥቦች ላይ ሶስተኛው የኢህአዴግ ችግር ነው ብዬ ነበረ። ኢህአዴግ ችግሮቹን እንኳ መፍታት ወደማይችልበት ደረጃ ደርሶ ነው አገርም እየተበጠበጠ ያለው። ስለዚህ ለኢህአዴግም ያ ነው መልእክታችን። ለመወያየትና ሀሳብ ለመስጠት የተነሳ ወጣት የሚያበረታታ አካሄድ ቢኖረው ጥሩ ነው። የለውጥ ፈላጊነቱ፣ የወጣቱን የለውጥ ፈላጊነት ስሜትም በመጥፎ ሁኔታ ባይታይ ጥሩ ነው።
እስቲ እሱ ጋር ጨምረህ ለውይይት ከመጋበዝ እንደዚህ ማይክ ሬዲዮ ሲኖር ከማውራት በተጨማሪ ደግሞ ማህበራዊ ገጽ ላይ በምታሰፍሯቸው የሚሰፍሩት ጽሁፎችስ የመብት አራማጆች ለሬዲዮ ሲመጣ ወይም ለውይይት ሲጋበዝ ሌላ፣ ማህበራዊ ሚዲያ ላይ ደግሞ ሄዶ ሲጻፍ ሌላ የሚሉ አስተያየት ይሰጣልና እሱ ላይ
ልክ ነሽ ልክ ነሽ ሲሆን አስተውላለሁ። ያ ብዙ ጊዜ የምንለዋለሁ እኔ በምንለጥፈው ነገር ብቻ ሳይሆን በውስጥም ስንጻጻፍ በመልእክት ደረጃም ራሱ አለ ያ ስሜት። ምንድን ነው፣ ትንሽ የቴክኖሎጂው ነገር ያመጣው ነገር face to face እንደዚህ ቁጭ ብሎ ሲያወራ ሰው more ተፈጥሯዊ የሆነ ነገር አለው። Keyboard ላይ ሲሆን ደግሞ ትንሽ ስሜቱ የመጋል ነገር አለ። ስለዚህ I think ቴክኖሎጂ ያመጣልን መረጃ እንድንለዋወጥ የረዳን ነገር አለ። እሱ መቀጠል አለበት። ነገር ግን ስሜታችን እዛ እየተረጫጨን ምን በተለይ ደግሞ ከግለሰቦች ባለፈ እኔ የመጣሁበት ማህበረሰብ ይጠራል፣ እሱ የመጣበት ማህበረሰብ እጠራለሁ። የዚህ አይነት አካሄድ ሲነሳ እዛ ውስጥ ያሉ ሰዎች ያያሉ። እኔ የሆነ ነገር ስል against ሌላኛው ማህበረሰብ የኔ ተከታይ የሆነ ይላል። እንደዚህ አይነት አካሄድ አለ። እኔ እንደዚህ አይነት አካሄዶች ለማስተካከል የተቻለኝን ጥረት አደርጋለሁ። ለምሳሌ ህዝብን አንስቶ እንትን የሚል ሰው እኔን እየሰደበኝ እንኳ ዝም ብዬ፣ ህዝብን ሲያነሳ ግን የኔ የምለው የመጣሁበት ማህበረሰብ ብቻ ሳይሆን የሌላም እንትን ሲል እንትን አለው አልቋቋመው።
እሺ፣ ይሄንን ጥያቄ ለጀዋርም ለአቶ አቻምየለህም ላንሳላቸው።
እያጠቃለልን ነው። የመጨረሻው ሰዓት ላይ እየደረስን ነው።
እያጠቃለልን ስለሆነ እስቲ
የመፍትሄ ሀሳቦችንም እዚህ ላይ እንዲያው በተግባር በተጨባጭ የሚለውን ጨምሬ አንቺ ወደ ጥያቄ።
አንድ ላይ አዎ፣ ይሄንን ያንተንም ጥያቄ ተጨምሮ ይሄንን በሬዲዮ ላይ ሲሆን በማህበራዊ ሚዲያ ላይ ሲሆን የሚነሱት ሀሳቦች ወጥነት ላይ ምን አስተያየት ትሰጣላችሁ? ምናልባት ካሁን በኋላ ውይይቱን እኛ ቀጣይ የምናደርገው ከሆነ monitor የምናረጋችኋለን ለማለት ነው። እስቲ ጀዋር እና አቻምየለህ፣ መጀመሪያ ጀዋር፣ ቀጥሎ አቻምየለህ።
ይሄ ወጥመድ ነው። Look፣ እኔ ሄኖክ እና ደረሰ ለረጅም ጊዜ ባላንጣዎችም ጓደኛሞችንም ነን። የተለያየ ideology ያለን፣ ብዙ እንፎጋገር ነበረ፣ እንቀልድ ነበረ ፌስቡክ ላይ። ቆም አሁን ይሄን ነው አንቺ የምትይውን ነገር በመፍራት፣ ምክንያቱም እኛ በጣም ስለምንተዋወቅ በብሔር ጉዳይ እንደፈለገ መቀለድ እንችላለን።
አዎ እውነት ነው።
አሁን ያን ራሱ ወደ መተው የመጣንበት ሁኔታ አለ። ምክንያቱም sensitivity ው የእኛም role እያደገ ከመምጣቱ የተነሳ I think እኔንም ጨምሮ ማናችንም የሰራናቸው ስህተቶች አሉ በሂደቶች ውስጥ፣ በምን ንዴት ሊሆን ይችላል፣ ለማሰብ ሊሆን ይችላል። በተለይ ደግሞ ባለፉት 3 ዓመታቶች እንደኔ ብዙ ከኦሮሚያ የሚመጣውን ነገር ለሚዘግብ፣ ብዙ አሰቃቂ የሆኑ ግድያዎች ሲዘግብ ለነበረ ጊዜ አንዳንዴ ወደ ንዴት የምንገባበት ሁኔታ ሊፈጠር ይችላል እና መጠንቀቅ መተራረም በጣም አስፈላጊ ነው። እኔ አሁን ሀገሪቷ ያለችበት ሁኔታ በጣም በጣም ያሳስበኛል። ከአሉላ በበለጠ እንጂ ባነሰ አይደለም ስለ ትግራይ ሕዝብ ደህንነት በኦሮሚያ ውስጥ የሚያሳስበኝ፣ ምክንያቱም they are defenseless minority ናቸው። ስለዚህ በምንጽፈው ነገር ላይ፣ በምንናገረው ነገር ላይ ይሄንን ግን እነ አሉላ ማሸማቀቅን ማቆም አለባቸው። ይሄ ሌሎች ሀገሮች የሚጠቀሙትን የህወሀት የበላይነት፣ የትግራይ ልሂቃን የበላይነትና ዝርፊያን በምናጋልጥበት ወቅት ዘረኛ ነህ፣ መውደም አለበት የሚለው ነገር መቆም መቻል አለበት። እኛም ደግሞ በምናደርገው ነገር ውስጥ የትግራይ ልሂቃን የበላይነት መቆም አለበት ስንል በምንጠቀመው ቋንቋ፣ የምናደርገው አነጋገር እና tone ኡ ለሌሎች ለንጹሐን ትግራይን ላይ ችግር የሚፈጥር እንዳይሆን መጠንቀቅ አስፈላጊ ነው። እኔም አቻምየለህም አሉላም ሁላችንም በተለይ social media ወሳኝ ስለሆነ በአሁኑ ወቅት influential ግለሰቦች ሆነናል። ተሰሚነት አለን፣ ተጽዕኖ አለን። ያንን ተጽዕኖ ህዝብን የምንወክለውን ህዝብ ወይ ደግሞ እንወክላለን የምንለውን ህዝብ መብት እየታገልን የሌላውን መብትና ጥቅም በተለይ በተለይ ደግሞ ደህንነት፣ safety ለአደጋ በማያደርሰው መልክ፣ ኃላፊነት በተሞላበት መልክ መጠቀም መሄድ አስፈላጊ ነው። ላሳጥርና ነገር ልበል። በሶማሌ ክልልና በኦሮሚያ ክልል በነበረው ግጭት ላይ ብዙ አሰቃቂ የሆኑ ወንጀሎች በኦሮሞዎች ላይ ተሰርተው ነበረ። እነኛም ፎቶዎችና ቪዲዮዎች እንዳይወጡ ማፈናችን ፍትህን ያጓደለ ነበር፣ ግን ሰላምን ያረጋገጠ፣ በተለይ የሶማሊያ ክልል ዜጎች በኦሮሚያ ውስጥ ያሉት እንዳይጎዱ የእነሱን ህይወት ያዳነ ነበረ። በቀል እንዳይፈጠር በተቻለ መጠን አድርገናል። ወደፊትም በምናደርገው መልክ እየተማርን ከስህተታችን፣ ከሌሎች ስህተቶችም እየተማርን እየተመካከርን መሄድ አስፈላጊ ነው ብዬ ነው የማምነው። ጽዮን።
እሺ፣
አቻሜላ።
አቤት አቤት፣
አቻሜለ እየሰማህ ነው?
እያዳመጥኩ ነው።
እሺ፣ ወደ አንተ ነው ጥያቄው። ልድገመው።
አላዳመጥኩሽም ጥያቄ ድግም።
እሺ፣ ምንድነው ያነሳሁት? ለአሉላ አንድ ጥያቄ ሰንዝሬ ነበረ። አሁን ወደ ውይይት የሚለውን ሀሳብ ወደ መቀበል መጥታችኋል። እኛ ይሄንን የፌስቡክ ውይይት የምንቀጥለው ከሆነ ሬዲዮ ላይ ስትመጡና ማህበራዊ ሚዲያ ላይ ስትጽፉ የምትጽፉት ሀሳብ ወጥነት ያለው ነው ወይ? እንደዛ እንዲሆን ምን ታረጋላችሁ የሚል ጥያቄ ነው ያነሳሁት እና እናንተንም ይመለከታል ብዬ ነው።
Well፣ እኔ ይሄ ችግር ያለብኝ አይመስለኝም። ውይይት የሚጠቅመው በሀሳብ ላይ ከተደረገ ነው እና በሀሳብ ላይ በሚደረግ ውይይት አሸናፊውን ሀሳብ ለመቀበል የሚፈልግ ግለሰብም ይሁን group እስካለ ድረስ እኔ ውይይት ወደ ጠብ፣ ወደ ግጭት የሚያመራ አይመስለኝም እና ሀሳቦቻችን ይጋጩ፣ ይፋጩ፣ ከዚያ በሚወጣው ብርሃን ወደፊት እንራመድ። So ያን ያህል አስቸጋሪ ነገር አይደለም።
ዶክተር ደረሰ እዚህ ላይ።
ደረሰ እስቲ።
እኔ ይሄ ነገር ይገርማችኋል፣ ሁሌ ያሳስበኛል። አንድ በኩል የሰው ልጅ the right to privacy የሚባል ነገር አለ። ለግል ጊዜው መብት አለው። ለምሳሌ እኔ ከጃዋር ጋራ በአደባባይ ሳይሆን ለግሌ ሳወራው ethnic jokes ልቀልድ እችላለሁኝ። እየጎዳሁት ወይም እየሰደብኩት እንዳልሆነ ስለሚያስብ እሱ ሊሰማኝ ይችላል፣ ወይም እሱ ሊቀልድ ይችላል። አደባባይ ስንወጣ ግን፣ public space ላይ ስንሆን ግን በጣም መጠንቀቅ አለብን። ምክንያቱም የሰው ልጅ በአደባባይ በተለይ በሚዲያ ላይ ሲቀመጥ የሚናገራቸው ቃላት በሰው ጆሮ፣ በሰው ልቦና ውስጥ ሲገቡ ሰውየው አፍ ከወጣ በኋላ እዛ እንዴት እንደሚደርሱ የምናውቀው ነገር የለም። እንዴት እንደሚተረጎሙ፣ ምን አይነት አንድምታ እንደሚኖራቸው የምናውቀው ነገር የለም። ከአፍ የወጣ ካፋፍ የሚባለው ለዛ ነው። ስለዚህ በጣም በሰው መሀል የሚንቀሳቀሱ public figures የሆኑ ሰዎች ለሚናገሩት ነገር በጣም መጠንቀቅ አለባቸው። ይሄ አንድ ለማለት የምፈልገው ነገር ነው። ሁለተኛ ግን ማለት የምለው ነገር ምንድን ነው? ስትናገሩ ተጠንቀቁ በሚል ማስፈራሪያ ግን ፍትህ ሲጓደል፣ በደል ሲመጣ፣ ጭቆና ሲደረግ ዝም በሉ መባል የለበትም። አሁን ስርዓቱን ከሚደግፉ ሰዎች ብዙ ጊዜ የምሰማው ነገር ምንድን ነው? አማራው ሲሞት፣ ኦሮሞ ሲሞት፣ ሰዎች እስር ቤት ሲተለተሉ፣ እንዲህ ነው የሚባል ግፍ ሲደርስባቸው ሲጮሁ አትጩሁ፣ ምክንያቱም የትግራይን ህዝብ ለአደጋ ያጋልጣል። እያንዳንዱን ነፍስ ወከፍ የትግራይ ተወላጅ አንተ ከወያኔ ጋር ተደምረህ አንተ ነህ የምትገለኝ ብሎ ሰው ለበቀል ይነሳሳል በሚል ስጋት አትናገሩ መባል የለበትም። ምክንያቱም ይሄ ራሱ የአፈና ስትራቴጂ ይሆናል። በደሌ፣ መገፋቴ፣ መጨቆኔ ያልበቃ ብሎ ስለ ግፍ ስናገር ደግሞ አይ እገሌ ለአደጋ ልታጋልጠው ነው እና ተበድዬም ለበዳይ ደህንነትና ስጋት ደግሞ በየቀኑ የሚጨነቅና የምናገረውን ነገር ሁሉ ፖሊስ እንዳደርግ መጠበቅ ደግሞ የለበትም። እንዲህ አይነት አሁን የምንለውን አይነት ስጋትና አደጋ የደረሰበት አንዱ ምክንያት ቅድም ብየዋለሁ፣ አፈና ጥላቻን ስላወፈረው እና እገሌ ሊያጠቃኝ ነው፣ እገሌ አጠቃኝ ከሚል አዙሪት መውጣት የምንችለው ሁላችንም ነፃ ስንሆን ነው።
በተለይ የመናገር ነጻነት ኢትዮጵያ ላይ ሰብአዊ መብት ድርጅቶችም የጋዜጠኛ መብት ተሟጋች ድርጅቶችም የስራ ባልደረቦቻችን እኮ እስር ቤት ነበሩ እስከ ቅርብ ጊዜ ድረስ። ኢትዮጵያ ውስጥ የመገናኛ ብዙሃን ለማቋቋም ያለውን ፈተና ብዙዎቻችን እናውቀዋለን። ፈቃድ የሚሰጠው ለምን እንደሆነ ይታወቃል። እነኚህ አይነት ሁኔታዎች በሀገሪቱ ውስጥ ውይይት የምናደርግ ከሆነ፣ አሁን እዚህ ተሰብስበን ሁላችንም የምናደርገውን አይነት ውይይት ወደፊት ለመግፋት የመናገር ነጻነት በህገ መንግስቱ ተቀምጧል፣ በተግባር ይሁን የሚል ምክር ነው የመብት ድርጅቶችም ሆኑ የዩናይትድ ስቴትስ መንግስትም የኢትዮጵያ መንግስት ቁርጥ አጋር ነው። ይሄን ያስቀምጣል። አሉላ ሀሳብ አለ እዚህ ላይ ወደ
አዎ፣ እዚህ ላይ አዎ፣ ሄኖክ ላይ ያነሳው ላይ ለመስጠት ነው።
አሉላ ማጠቃለያ ስለሆነ አሉላ አንድ እሺ፣
ትክክል ነው። ከታፈነ መጥፎ መንገድ የሚከተል ሰው ይበዛል። ምንም ጥያቄ የለውም። ይሄ ቢፈቀድና ብንወያይ ያልነው እኮ ያ ነው። አንድ ቢፈቀድና ብንወያይ ጤነኛ የሆኑ አስተሳሰቦች ሲመጡ ያ ጨለማ የሆነ አስተሳሰብ እየቀረ ይሄዳል። ነገር ግን እዚህ ላይ መጠንቀቅ ያለብን excuse ግን አናርገው። እኔ ችግር ቢኖርም በስርዓት አፈና ምናምን ጥሩ መሆን እችላለሁ። እኔ ጥሩ ያልሆንኩት አፈና ስላለ ነው ብሎ excuse መፍጠር የለበትም አንድ ሰው። እንዲያውም ያ የአፈና አካሄድ እየታገለ ያ የመናገርና የመወያየት ሀሳብን የማቅረብ እንትኑ ስልጡን በሆነ መንገድ ሲያቀርበው in fact ያ የአፈና አካሄድ የሚቃወም ሰው እና ከዛ ሰው ጋር ጎን የሚሰለፍ ሰው ይበዛል የሚል እምነት አለኝ።
ስለ መናገር ነጻነት እንደገና ዶክተር ደረሰ ምንድን ነው?
Justify እናርገው ማለት እኮ አይደለም። Hate speech ን justify እናርገው ሳይሆን ያ ሰው ተጠቃሁ ብሎ የሚጮኸው ሰው የሚጮኸው ጩኸት ግፍ ደርሶበት እንደሆነ እንረዳ። ሜሪ አንቶኔት የምትባል ሴትዮ ሰው በጣም ተራበ አለቀ ሲሏት ለምን ኬክ አይበሉም አለች። የመሪ ሚስት ስለነበረች።
ሁኔታውን ካለመረዳት።
እና ስልጣን በሚሰጠው ቅንጦት ግፈኞች ሲጮሁ ድምጻችሁን ቀንሱ የሚል አይነት ነገር ውስጥ እንዳንገባ ለማለት ነው።
እስቲ ይሄ ውይይት ስንል እነዚህንም ሀሳቦች ይዘን እንመለሳለን ማለታቸው ነው። ምክንያቱም አሁን ደግሞ ስለ መናገር ነጻነት ልንሄድ ነውና ማጠቃለል አለብን። ካሁን በኋላ ሰዓት አይጨምሩልንም።
አዎ፣
5 ደቂቃ ነው የቀረን። አንድ ጊዜ ሄኖክ፣ የአስቸኳይ ጊዜ አዋጁ ተረስቷል እዚህ ጋር የሚሉ አስተያየቶች ተሰጥተዋል። ለምሳሌ እስረኞች ተለቀቁ፣ ሰዎች ደስታቸውን ሊገልጹ ሲወጡ ደግሞ በዛ በኩል አስቸኳይ ጊዜ አዋጅ ታወጀ የሚል ከአስቸኳይ ጊዜ ጋር የተያያዘ ነጥብ ረስታችኋል የሚሉ አስተያየቶች መጥተዋልና በዛውም አጠቃልለው በዙር እንዲያጠቃልሉት እናደርጋለን።
አንዳንድ ደቂቃ እንስጥ።
ልክ ነው፣
ለዚህ
አንዳንድ ደቂቃ
ልክ
አንዳንድ ደቂቃ
እንስጣቸው
ነው፣ ተረስቷል። እኔ እንዲያውም እሱን እናነሳለን የሚል
እና ይሄ የመናገር ነጻነትንም በሌላ ጊዜ እንመጣበታለን ብዬ ይሄ ራሱ ማፈን አይደለም ወይ? ይሄ እንዴት ታየዋለህ?
አዎ ልክ ነው። በተለይ እንዳልሽው ሪፎርም ሊካሄድ እና ለውጦች በሚጠብቅበት ሰዓት አንድ ሰው ይሄ ሲፈጠር ለውጡን የማጨናገፍ ነው ወይ የሚል ስጋት እንደሚያድረው እኔም የዛ አካል ነኝ። ለውጡን የማጨናገፍ ስጋት እንደሆነ አድርጌ ልወስደው እችላለሁ። ነገር ግን አሁን እዚህ ላይ ማየት ያለብን የአስቸኳይ ጊዜ አዋጁ በጣም ብዙ ዋጋዎች አሉት። በህገ መንግስት የተቀመጡ ብዙ እንትኖችን እንትን ይላል፣ ይጥሳል።
የዜጎች መብት።
ያ የዜጎች መብት በመብት ደረጃ በፖለቲካ ካየ ነው። በአገሪቱ ምን ቅድም ስናወራው የነበረ እድገት ኢኮኖሚያዊ እንትኑ እዛ ላይም ጫና ይፈጥራል። በቱሪዝም ላይ ጫና ይፈጥራል። ይሄ ግብጽ ላይ አይተነዋል። በኢንቨስትመንት ላይ ጫና ይፈጥራል። ይሄ መንግስት ይህንንም ዋጋ ለመክፈል ወስኗል ማለት ነው ወደዚህ ሲገባ። እኛ ደግሞ እንደ ዜጎች የምንነጠቀው ነገሮች አሉ። ይሄ የአስቸኳይ ጊዜው አዋጁ
ዜጎች ነን እንዳሉ ላይ ኢትዮጵያ ውስጥ እኮ ዜጋ የለም።
Okay, well እንግዲህ አጠቃላይ መጠሪያችን በመጠቀም ነው።
ዜጋ ሆነን እናውቃለን። አቋረጥኩ። እሺ።
ወደ ከመብት አንጻር ካየነው የሚጎድለን ነገር ይኖራል። ልክ ነህ። እና ወደ አስቸኳይ ጊዜው እሺ፣ ስላቋረጠኝ ነው በመሀል።
አንድ ደቂቃ ሀያል
አዎ እውነቱን ነው፣ ይጨርስ።
አዎ፣ አስቸኳይ ጊዜ አዋጁ ግን ሲመጣ ያየናቸው ከመፈታትና ተስፋ ከማግኘት ዲሞክራሲው የፖለቲካ ምህዳሩ ሊሰፋ ነው፣ እስረኞችም ተፈተው ቀጥታ ወደ ትግሉ ገብተው ውጤት ሊያመጡ የሚችሉበት እድል አለ በምንልበት ሰዓት የነበሩ ሁኔታዎችን ደግሞ ግምት ውስጥ ማስገባት ተገቢ ነው። አንዳንድ አካባቢዎች ላይ የነበሩ በጣም አስፈሪ የሆኑ ሁኔታዎች፣ ሰው እየተገደለ፣ ንብረቱ እየወደመ፣ እየተዘረፈ የነበረበት ሁኔታ፣ ይህ የተባለው በዛ አካባቢ ውስጥ ያሉ አስተዳዳሪዎችና አመራሮች አምነው ልክ ነው፣ ዘረፋ እየተፈጸመ ነው፣ ንብረት እየወደመ ነው፣ ሰው እየተገደለ ነው ብለው ባቀረቡት
ስለዚህ ቅድም የጠቀስካቸው እንዳሉ ሆኖ ጸጥታ ለማስጠበቅ ረድቷል ነው የምትለው።
ረድቷል። ያ ዋጋው ትልቅ ነው፣ ግን ሰላምን የማጣት ያክል ዋጋ ግን አይደለም።
ምንም በአሉላ ሀሳብ በፍጹም አልስማማም። ምክንያቱም ኦሮሚያ ውስጥ 2 ነው 3 ዓመት ሰላማዊ ትግል ሲደረግ ነበረ። ጥቃት በጥቂት ግለሰቦች ላይ ደርሶ ሊሆን ይችላል፣ ግን ያለው ግፍና ጭቆና እያለ ትግሉ በጣም ሰላማዊ ነበረ። እንዳውም ገዢው መንግስት ትግሉን በብሔረሰቦች መካከል ሊያደርገው እንደሚችል በመታሰቡ ምክንያት ብዙ ሰዎች ይሄ ትግል ከገዢው ፓርቲ ጋር እንጂ ከትግሬ ሰዎች ጋር አይደለም እያሉ out of their way ሄደው ይጮሃሉ። በነገራችን ላይ በሶማሌና በኦሮሞ ክልል ውስጥ መሀል የተደረገው ግጭት ራሱ በህወሀት የ military ና industry complex የአገዛዝ ልሂቃን የተደራጀና የተነደፈ ድግስ ነው፣ የጥፋት ድግስ ነው የሚሉ ብዙ ሰዎች አሉ። እኔ ማስረጃ የለኝም። እና እኔ እንዳውም ገዢው መንግስት ነው out of its way የሄደ ህዝቦች እርስ በርሳቸው እንዲናቆሩና ወደ ይሄንን ደግሞ የጥፋትና የሀገር መፍረስ አደጋ ደግሞ በስልጣን ላይ ለመቆየት እንደሚደረግ ምንድነው ቀብድ የሚያየው? እኔ ከሌለው ኢትዮጵያ ትፈርሳለች፣ እኔ ከሌለው ኦሮሞና አማራ ይጣላሉ፣ ትግሬ ያልቃል እያለ ለአምባገነንነትና ዝንተ ዓለም ለመቀመጥ የሚጠቀምበት መንገድ ነው። ለዛ ነው እንጂ ስታዲየም ሄዶ ሰዎች አያጨብጭቡ፣ በእምነት ቦታ ላይ ስለ ሀገር ጉዳይ አይጸልዩ። እንዴት ነው ይሄ የ state of emergency አዋጅ አንዱ አዋጅ አንዱ provision ሆኖ ይሄ ለጸጥታ ይጠቅማል የሚባለው?
ስለዚህ በአግባቡ አንድ ደቂቃ
ሰዎች
አንድ ደቂቃ ተጠቅመሃል።
ተጠቅመህባታል። እናመሰግናለን።
አቻሜለህና ጃዋር አጠቃሉልንና እኔና ሄኖክ ደግሞ እናጠቃልላለን። አቻሜለህ።
የአስቸኳይ ጊዜ አዋጁ የአዲስ ነገር ባይሆንም ያለፉት 25 26 ዓመታት የአፈና አካል ቢሆንም ግን አገዛዙ እለወጣለሁ ቢልም አለመለወጡን የሚያሳይ ነው። ኢትዮጵያ ውስጥ የጸጥታ ችግር የለም። ኢትዮጵያ ውስጥ ያለው የፖለቲካ ችግር ነው። ይህን የፖለቲካ ችግር መፍታት የሚቻለው space ኡን በማስፋት እንጂ የበለጠ በማፈን አይደለም እና አዲስ ነገር አይደለም። ላለፉት 26 ዓመታት በወታደራዊ አገዛዝ ውስጥ የኖርን ሄኖክ ላይቀበለው ይችላል። የሄኖክን አፈና ተቋቁሜ በመቆየቴ ደስ ብሎኛል።
ኧረ እኛ እድል ነው የምንሰጠው።
ምንድነው ምን ልል ነበር እዚህ ጋር እድል ነው የምንሰጠው።
እንዴት አይነት ነገር!
አቻሜለህ እንደው
አቻሜለህ እንደዛ እንዳልተሰማ ተስፋ አደርጋለሁ። እኛ ሀቅ ይዞ መነጋገር ስራችን ስለሆነ ነው።
አቻሜለህ እንደውም እዚህ ሜሪላንድ ስላለ ደረሰ ወደ ኒውዮርክ ስለሚመለስ በሚቀጥለው ውይይት አቻሜለህና አሉላን ይዘን ይሄንን ውይይት እንቀጥላለን። እንግዲህ በሱን ጃዋር አጠቃልልን።
ጃዋር።
እሺ፣ አመሰግናለሁ። ይሄ የአስቸኳይ ጊዜ አዋጅ እኔ ገርሞኛል። ምክንያቱም አንደኛ አስፈላጊ አይደለም። የተለያዩ ግጭቶች ሊኖሩ ይችላሉ። አሉላ ወንድሜ እንዳለው ሱሉልታ ሊሆን ይችላል፣ ጅማ ሊሆን ይችላል። በጅማ ከተማ ላይ፣ በሱሉልታ ላይ ወይም ደግሞ እኔ በተወለድኩበት በድሙጋ አካባቢ ላይ ሄደህ በዛ አካባቢ የአስቸኳይ አዋጅ ማድረግ ትችላለህ። በተወሰኑ አካባቢ ነው ያለው ወንድሜ። በተወሰነ አካባቢ ከሆነ ኦሮሚያ ውስጥ ጅማ ውስጥ ወይ ደግሞ ወለንጭቲ ለሆነው ጎንደር ለምንድን ነው የሚጠረነፈው ታዲያ? እና አላስፈላጊ ነው። አንዱ ይሄ ነው፣ አላስፈላጊ ነው። State of emergency የሚሆነው ሀገርን በሙሉ ሊያጠፋ ሀገርን ሊያወድም የሚችል ከፍተኛ ችግር ሲፈጠር ነው። አላስፈላጊ ነው። አንድ ሁለተኛ መፍትሄ አምጪ ሳይሆን መፍትሄን የሚዘጋ ነው። መፍትሄ ሊመጣ የሚችለው እንዴ መንግስት እኮ በጣም የሚወደስበት ነገር ሰርቷል። የፖለቲካ እስረኞችን ለቋቸዋል። የፖለቲካ አመራሮችን ለቋቸዋል። የፖለቲካ እስረኞችን ከትንሹ እስር ቤት ከፍተህ ትልቁን ሀገሪቷን ደግሞ ወደ እስር ቤት የምትለውጣት ከሆነ በኢትዮጵያም ሕዝብ እየተወደሰልህ ወደ እርግማን ይለወጣል። በዓለም አቀፍም የሚደረገው ነገር የተበላሸ ነው የሚሆነው። ይሄ አይደለም። ለኢህአዴጎች የጀመራችሁትን ለውጥ ቀጥሉበት። ይሄንን በተለይ ፓርላማው ይሄንን state of emergency አንሱት፣ approve አታድርጉት። ለሽግግር የሚሆን አመራር አምጡ። ኦህዴድ የወሰነው ውሳኔ ሻሩትና ለሀገርና ለሕዝብ የሚሆንን ለማ መገርሳን አምጡት። እሱ ደግሞ መጥቶ ተሹሞ ከረባቱን ከማስተካከል ይልቅ ወዲያው እነ እስክንድርን እነ በቀለን እነ መራራን በማምጣት የሽግግር መንገድ ያስቀምጥ።
ይሄ ነው ለኢትዮጵያ የሚሆነው፣ state of emergency አይደለም።
እናመሰግናለን
እናመሰግናለን።
State of emergency ሰፋ ይላል ማለት ነው።
ለሀሳብህ። እናመሰግናለን ሁላችሁም። ፌስቡክ @VOAAmharic ላይ አብራችሁን ስለቆያችሁ ስለተወያያችሁ እናመሰግናለን። Like አድርጉት፣ share አድርጉት እንዳትረሱ። በገጻችሁ ላይ ለጥፉት። እናንተ ስለጥፉት ነው ሀሳቡ የሚበዛው የሚስፋፋው። ስለቆያችሁ አብራችሁን ስለቆያችሁ እናመሰግናለን። እንግዶችን በማመስገን ደግሞ
አዎ፣ ዶክተር ደረሰ ጌታቸው እንግዲህ ከኒውዮርክ ነው የመጣው። በኒውዮርክ አዮና ኮሌጅ ረዳት ፕሮፌሰር ነው። በጣም እናመሰግናለን እዚህ ድረስ ስለመጣ።
ከብርድ ወደ ሙቀት መጣ፣ እንኳን ደህና መጣ።
እንደዚሁም አሉላ ሰለሞን እንኳን እዚህ ዋሽንግተን ዲሲ ነው ያለው። አንተንም እናመሰግናለን።
አሁን በስልክ ደግሞ ያመጣናቸው ጃዋር መሐመድ የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ ነው። አቻምየለህ ታምሩ ደግሞ በማህበራዊ ሚዲያ ላይ የመብት አራማጅ ነው። አብራችሁን ስለቆያችሁ
የአሉላን ግን የአሉላን አልጠቀስኩም ነበር እና እየፈለግኩት ነበር፣ ግን በሰሜን አሜሪካ የትግራይ ተወላጆች ማህበር ዳይሬክተር ነው።
ልክ ነው ልክ ነው ልክ ነው። ከዛ በተጨማሪ ደግሞ ይሄንን እንግዲህ ተመልክታችኋል። በጣም ብዙ ሰው ነው እዚህ ላይ እየተሳተፈ ያለው። አብረው ሲሰሩ የቆዩ ባልደረቦቻችን እናመስግን። ከማህበረሰብ ድረገጽ የእናንተን አስተሳሰብ እንግዶቹ እንዲመልሱ ተግታ ስትሰራ የቆየችው አበባየሁ ገበያው ነች።
አበባየው ገበያው ለሁለት ነው።
እናመሰግናለን።
እግዚአብሔር ይስጥልን አበባዬ፣
በተጨማሪ ደግሞ ቴክኒኩን ዲጄ ፋትሱ ሱራፌል ሽፈራው የአራዳ የቦሌ high school አካባቢ ልጅ ነው።
የአዲስ አበባ ልጅ የእኛ ሰፈር ልጅ።
እናመሰግናለን ሱራፌልን። ኤልያስ ገበየው ደግሞ በካሜራ እነኚህን የሚያማምሩ ፎቶዎችና ምስሎች ለእናንተ ሲያሳያችሁ የቆየው እሱ ነው። እናመሰግናለን ኤልያስ። በስተመጨረሻ ሞክቢል ያበሮ የሬዲዮ ቴክኒክ ስራውን ሲሰራልን ቆይቷል። ስናስተናግዳቸው ያመሸነው እኔ የእናንተ አገልጋይ ሄኖክ ሰማእግዜር
ጽዮን ግርማ ነበርን። እናንተም ደግሞ ለተሳትፏችሁ በጣም እናመሰግናለን። ተሳትፏችሁን ቀጥሉ።
እናመሰግናለን።
መልካም ምሽት። ደህና ዋሉ።